ሰላም ጤና ስጥልኝ። የዊነርስ ወይ ቲቪ ቤተሰቦችና ተከታታዮች እንዲሁም መላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ክብረ በዓል በሰላም አደረሳችሁ እላለሁ። እኔ ፓስተር ኤልሳቤት ነኝ። ዛሬ በሕያው ተስፋ የተአምራት አገልግሎት የተዘጋጀ የፋሲካ በዓል ልዩ ዝግጅት ነው እየተከታተላችሁ ያላችሁት። በመካከላችን እንግዶች አሉ። እርግጠኛ ነኝ በዓሉን እያከበራችሁ መጽሐፍ ቅዱሳዊ የሆነ መሰረትን ያደረጉ ሀሳቦችን ስለ ፋሲካ በጥልቀት እናያለን። በዓሉን እያከበራችሁ ቁም ነገር አዘል ሀሳቦችን እንድትከታተሉን እጋብዛለሁ። ካፍታ ቆይታ በኋላ ወደ እንግዶቻችን እንመለሳለን። በድጋሚ መልካም በዓል። እንግዶቻችን እንኳን ደህና መጣችሁ እላለሁ። እናንተንም እንኳን ለዚህ ክብረ በዓል በሰላም አደረሳችሁ እያልኩኝ ራሳችሁን ታስተዋውቁልንና ከዛ በኋላ ፋሲካን አስመልክቶ ጠለቅ ያሉ መጽሐፍ ቅዱሳዊ ሀሳቦችን እንወያያለን። በመጀመሪያ
ፓስተር ቢንያም አለባቸው እባላለሁ ከሕያው ተስፋ የተአምራት አገልግሎት።
ፓስተር ብርሃኑ ተገኘ እባላለሁ ከሕያው አካል ህብረት ዓለም አቀፍ ቤተክርስቲያን።
ፓስተር ሰመረአብ ተከስተ እባላለሁ ከሕያው ተስፋ የተአምራት አገልግሎት ቤተክርስቲያን።
ፓስተር ሩት ኃይሉ እባላለሁ ከሕያው ተስፋ የተአምራት አገልግሎት ቤተክርስቲያን።
እናመሰግናለን። እንግዲህ በዓሉን እያከበርን ከበዓልም ከአንድ ቀን ፕሮግራም በዘለለ ጠለቅ ያሉ ሀሳቦችን የምናይበት ቀን ነው። እርግጠኛ ነኝ ይሄ በጣም የተለየ ቀን ነው። ከመብላትም ከመጠጣትም ቀን ጠብቆ ከማክበርም የዘለለ ቁም ነገር የሆኑ ለሕይወት ዘመናችን የሚጠቅሙንን ጠቃሚ ሀሳቦችን የምንካፈልበት ቀን ነው። እስኪ ፋሲካ ምን ማለት ነው? በብሉይ ኪዳን ምንድን ነው ፋሲካ?
ያው በብሉይ ኪዳን ከቃሉ ፍቺ ስናየው ማለፍ ወይንም በዕብራይስጥ ስናየው ፓሳ ምናምን እንደሚሉት ነው። ዘጸአት 12 ላይ የምናገኘው ታሪክ ነው። እግዚአብሔር ሕዝቡን ይዞ የወጣበት ታሪክ ነው። ከታሪክ አንጻር ስናየው በግብፅ ነበረ፣ በፈርዖን እጅ ወድቆ ነበር፣ በባርነት በጭቆና ነበር። ያ ሕዝብ ጩኸት ባሰማ ሰዓት ወደ እግዚአብሔር፣ እግዚአብሔር ጩኸታቸውን ሰምቶ የአብርሃም የይስሐቅ የያዕቆብን አምላክ ቃል የገባላቸውን አስታውሶ በተለይ ለአብርሃም ዘፍጥረት 17 አካባቢ ቃል ገብቶለት ነበር። ዘር እንደዚህ ይሆናል፣ ወደዚህ ምድር ይሄዳል፣ ይሰደዳል ብሎ ቃል የገባለትን አስታወሰ ይላል። ስለዚህ ያንን የማውጣት ስነ ስርዓት ያንን ከዛ ከባርነት እጅ አውጥቶ ቃል ወደ ገባላቸው ምድር ይዞ የመግባት የእግዚአብሔር እቅድ ነው ብዬ አስባለሁ አምናለሁም። እና ያ እቅድ እግዚአብሔር በተለያዩ ተአምራቶች አድርጎ ሲያወጣ ነው የምናየው። እና ፋሲካን የዛን ቀን በተለይ እነዚህ ዘጠነኛው ተአምር አልፎ 10ኛው ተአምር ላይ ሲደርስ እግዚአብሔር ያደረገው ወይንም የሰጣቸው ስርዓት ነው መጽሐፍ ላይ እንደምናየው ማለት ነው።
በጣም እናመሰግናለን ፓስተር ቢኒያም። እስኪ ወደ ፓስተር ሰመረ አብ እንሄዳለን። በዚህ ሀሳብ ላይ የምትጨምረው?
አመሰግናለሁ። ያው ፓስተር እንደተናገረው ለእስራኤል ሕዝብ ፋሲካ ማለት ለእስራኤል ሕዝብ የተሰጠ የተነገረ አንድ ስርዓት ነው። የዘላለም ስርዓት ነው። ስርዓት ብቻ ሆኖ ደግሞ አልቀረም። እንዲጠብቁትና አምልኮም እንዲያደርጉት ደግሞ የተነገረ ቃል አለና ትንሽ ቃሉን ላንብበውና ከዛ ቃል ተነስቼ ልናገርበት። ዘጸአት 12:21 ጀምሮ ነው የማነበው። ሙሴም የእስራኤል ሽማግሌ ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት። ከሂሶጵ ቅጠል ጭብጥ ውሰዱ፣ በዕቃ ውስጥም ባለው ደም ንከሩት። በዕቃ ውስጥም ካለው ደም ሁለቱም መቃኖቹ ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። እግዚአብሔርም ግብፃውያንን ይመታ ዘንድ ያልፋል። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም።
ለእናንተ ለልጆቻችሁ ለዘላለም ስርዓት አድርጋችሁ ይህንን ነገር ጠብቁ። እንዲህ ይሆናል፣ እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮ ጠብቁ። እንዲህም ይሆናል፣ ልጆቻችሁ ይህን አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፍ መስዋዕት ይህች ናት ትሏችኋላችሁ ይላል የእግዚአብሔር ቃል። እና እዚህ ቃል ላይ እንደሚናገረው ፋሲካን ለመጀመሪያ ጊዜ የሚናገርበት ቃል ነውና በዚህ በፋሲካ በዓል ላይ እስራኤል ለረጅም ዘመናት፣ ለረጅም ዓመት፣ ለ430 ዓመት በባርነትና በእስር የነበረበት ዘመን ነው። እና ያንን ዘመንና ያን እስር ጊዜው ሲደርስ እግዚአብሔር ጩኸታቸውን ሰምቶ ሊያወጣቸው እንደመጣና እግዚአብሔር በዚህ በተለያዩ 10 ታምራቶች የእስራኤልን ሕዝብ ከግብጽ ባርነት እንደታደጋቸው ይታያል። እና ይሄ የመጨረሻው የሚባለው፣ የመጨረሻው መጨረሻ የሚባለው የ10ኛው ተአምራት ጊዜ እግዚአብሔር ሕዝቡን ለመታደግ ሲል ያደረገው የመጨረሻው የቀኗ ቀን እለቷን ጠብቆ ያደረጋት አንድ ድርጊት አለና እሱ ድርጊት ደግሞ ምንድን ነው? በጉን አርደው በቤታቸው መቃና ጉበን ላይ እንዲቀቡትና ለምልክት እንዲያስቀምጡት ያደረገበት አንድ ስርዓት አለ። እና ያ ስርዓት ሲመጣ አጥፊ ይመጣል፣ አንድ የሚመታ ይመጣል። እሱ ሲመጣ ከዚህ ከሚጠፉበት ነገር ላይ ይታደጋቸዋል። እና ይሄን ስርዓት ይላቸዋል፣ ደጋግማችሁ ደጋግማችሁ ለልጆቻችሁ ለዘላለም ስርዓት ነውና አምልኮም አድርጉት፣ ጠብቁት ብሎ ይናገራል። እና እግዚአብሔር ሕዝቡን እንዴት አድርጎ እንደታደገ እንዳወጣ ነው የምናየው። ይሄ ትልቅ መንፈሳዊ ስርዓት ነው። መንፈሳዊ ስርዓት ነው። መንፈሳዊ ስርዓቱን ትንሽ ወደ ኋላ ተመልክተን ስንመለከተው እግዚአብሔር ገና የሰው ልጅ ከወደቀበት ዘመን ጀምሮ አንድ ነገር አድርጎ ሕዝብ ሰውን መታደግ ይፈልጋል። ሰውን ወደ ነበረበት ስልጣኑ፣ ወደ ነበረበት ማንነቱ መመለስ ይፈልጋል። እና መመለስ ሲፈልግ እግዚአብሔር የሰራው የተጠቀመበት አንዱ መንገድ ነው እግዚአብሔር ቃል እንደሚናገረውና ከዛ በፊት ግን ለረጅም ዓመት ሕዝቡ በእስር፣ በጭንቅ፣ በተለያየ ነገር ተይዞ ነበር። እና የታሰረበት ነገር ደግሞ እዛው ዘጸአት ምዕራፍ 1 ላይ ሲናገር የመጀመሪያው ዮሴፍን የማያውቅ ንጉሥ ተነሳና ሕዝቡ ታሰረ፣ ተያዘ። በኋላ በጣም በተለያየ ጥበቦች ተመካከሩባቸውና ነው ያሰሯቸውና ያስጨንቋቸው ነበረው። ያንን ጭንቀታቸውና መከራቸውን ለማሳለፍ ነው እግዚአብሔርና ሕዝቡን ሊታደግ የመጣበት ይሄንን ስርዓት ያደረገውና እነዚህ ሕዝቦች አንድ ነገር ነው ያደረገላቸው። ከታሰሩበት መሄድ ካቃታቸው መንገድ ለረጅም ዘመናት ከተገደቡበት ነገር ማውጣት ነው፣ ማውጣት አለበት። ስለዚህ ይህን ህዝብ ለማስለቀቅ እግዚአብሔር አንድ መንገድ የተጠቀመበት መንገድ ነው። ያ ስርዓት ነው፣ የዘላለም ስርዓት ነው። ህዝቡ በጥበብ ተይዟል፣ በዝተዋል፣ ኃይል አላቸው፣ በርትተዋል። ነገር ግን ጥቂቶች የሆኑ ግብፃውያን ስንመለከት በጥበብ ህዝቡን ይዘውታል። ያንን ህዝብ ማስለቀቅ የሚቻልበት 10 የተለያዩ ታምራቶችን እግዚአብሔር ሞክሯል። ዘጠኝ ታምራቶች ግን በዛ ውስጥ ሁሉ ልቡ እየደነደነ እየደነደነ የመጣውና የመጨረሻው ቦታ ላይ ግን አንድ ትልቅ ነገር ስናያለን። እግዚአብሔር የመጀመሪያ ነው። ህዝቡን የላከበት ትልቁ ስራ ደግሞ ምንድን ነው? ብኩርናን መቀማት ነው። የመጀመሪያን የሆነውን ነገር ወደ መጀመሪያው ነገር ማስመለስ ነው። ስለዚህ የመጀመሪያውን ነገር ለማስመለስ እግዚአብሔር የመጀመሪያው ነኝ ብሎ ለረጅም ዘመን በጥበብ ይዞ የነበረውን የግብፅን አገዛዝ ብኩርናው መታ። እስራኤልን ታደገ፣ በደሙ ምልክት ታደገ። በግብፃውያን ቤቶች ላይ ግን በሁሉ ቤት ላይ ብኩር ተመታ። ከእንስሳ ጀምሮ ሰው ጠቅላላ ተመታ። ስለዚህ እግዚአብሔር ትልቅ እዚህ ፋሲካ በዓል ላይ የሰራው ነገር ምንድን ነው ብለን ብንመለከት እግዚአብሔር በአዳም በኩል የተበላሸውን የህይወት መንገድ የብኩርናውን እግዚአብሔር መጀመሪያ ነው። ስለዚህ የመጀመሪያነቱን ስልጣን እግዚአብሔር ድጋሚ የተረከበበት ነው። ይሄንን ደግሞ በማለፍ ህዝቡን አሳልፎ ረጅም ዘመን ነው የታገላቸው፣ ረጅም ዘመን ነው ታግሏቸው ህዝቡን ያስረው የነበረው። ይሄንን ደግሞ ስርዓት እንዲያልፉ የፈቀደባቸው እግዚአብሔር ነው። ምክንያቱም የሰው ልጅ የሚባለውን ያ የተበላሸው ማንነት ከላዩ ላይ እንዲራገፍ በግብፃውያን ሰፈር በግብፃውያን አገር እንዲገኙ ፈቃድም የሰጠው እግዚአብሔር ነው። እንዲያስጨንቋቸው፣ እንዲጠበቡባቸው፣ እንዳያሳልፏቸው ያደረገውም እግዚአብሔር ነው። ነገር ግን እግዚአብሔር ይህን የሰራበት ምንድን ነው? ታላቅነቱን፣ ክብሩን፣ ማንነቱን ሊገልጽበት የፈለገበት አንዱ መንገድ ነው ብዬ ነው ያየሁት ፋሲካን በዓል።
በጣም እናመሰግናለን ፓስተር። እስኪ ወደ ፓስተር ብርሃኑ ደግሞ እንሄዳለን። የምትጨምረው ሀሳብ ካለ?
እሺ፣ አመሰግናለሁ። እንግዲህ የፋሲካ በብሉይ ኪዳን የሚለውን ነው የተነሳው ጥያቄና ምንድን ነው ፋሲካ በብሉይ ኪዳን? እንግዲህ ፋሲካ በብሉይ ኪዳን በዘጸአት መጽሐፍ ላይ በተለይም ዘጸአት 12 ላይ ይናገራልና እግዚአብሔር ሕዝበ እስራኤልን ከግብፅ ምድር ለማውጣት የተጠቀመበት የሰጠው ስርዓት ነው ፋሲካና ሕዝቡ በግብፅ ምድር በባርነት ውስጥ ገብቶ ነበረ። ያን የገባውን ሕዝብ ከዛ ባርነት ሲያወጣ ይህንን ስርዓት ነው። ስርዓቱ ምንድን ነው? በደም የሚደረግ የማለፍ፣ እግዚአብሔር ፈርዖን አልለቅም ሲለው እንዲለቅ የተጠቀመበት የመጨረሻው 10ኛው የመቅዘፍት የበኩር ልጆቹን የሚገልበት ቀዛፊ ነገር ሲመጣ ግን ሕዝበ እስራኤል በዚያው በግብፅ ምድር ውስጥ እስካሉ ጊዜ ድረስ እነሱ የሚያመልጡበት ቀዛፊ መላእክቶች ወደ እነሱ ቤት የማይገባበትን ኪዳን፣ የደም ኪዳን በደም የሚደረግ ጠቦት ከታረደ በኋላ ደሙ በጎበናቸው ላይ እንዲቀቡት ያንን የሚያይ መልአክ ያልፋል። ያንን ሲያይ ቀዛፊው ወደዚያ ቤት አይገባም፣ ያልፋል። ስለዚህ ያልፋል ማለት ይድናሉ፣ ይተርፋሉ ማለት ነው። ሌሎቹ ቤት ሲገባ ግን ያጠፋቸዋል፣ ይገላቸዋል፣ አጥፍቷቸዋል ማለት እና የማለፍ በዓል የተደረገበት እግዚአብሔር በጠቦቶች በእንስሳዎች በተመረጡት እንስሳዎች የተደረገበት ሕዝበ እስራኤልን ከዛ ለማዳን ጨካኙን እንዲለቅ ለማድረግ እግዚአብሔር የደነገገው ስርዓት ይህንን ስርዓት የሱ አምልኮ አድርገው እንዲጠቀሙበት ለሕዝበ እስራኤል የደነገገበት ስርዓት የፋሲካ በዓል ይባላል። በቀጣይነትም ሊያደርጉት እንደሚገባ ከወጡም በኋላ ይህን ስርዓት ሊጠብቁት እንደሚገባ ደንግጎላቸዋል። በምሽት ላይ ሊያደርጉት እንደሚገባ በዛ የመቅዘፍት ቀዛፊ መላእክት በሚያልፍበት ሰዓት ላይ እነሱ ቤታቸው እንዳይወጡ የትም እንዳይንቀሳቀሱ፣ ነገር ግን ይህንን ስርዓት ይሄ በመታዘዝ እግዚአብሔር ያለውን ነገር በመታዘዝ የዳኑበት ስርዓት ነበር። ባይታዘዙ ኖሮ የሚሆኑት ነገር ይሆን ነበር። ግን መታዘዛቸውን ገልጠዋል፣ አድርገዋል። እግዚአብሔር አድርጎ ያላቸውን ጠቦት የእንስሳ አርደው ደሙን ጎበናቸው ላይ ቤታቸው ጎበን ላይ ቀብተው ሲጠብቁ በዚያ ሌሊት በሰፈራቸው ዋይታ፣ ለቅሶ፣ ጩኸት ሲሆን በእነሱ ቤት ላይ ደስታ፣ ሰላም፣ እረፍት የሆነው ይህንን የማለፍ በዓል ተብሎ የሚታወቅ በዓል ነው።
በጣም እናመሰግናለን ፓስተር ሩት። ይህንን መንገድ ለምን መረጠ እግዚአብሔር? ሌላ መንገድ መጠቀም አይችልም ነበር ወይ? ለማውጣት ነው ተብሏል። በጣም ብዙ ጠቃሚ ሀሳቦች ነው እየተንሸራሸሩ ያሉት። ወደ በኩሩ መጀመሪያ ወደ ተወሰደው ነገር የተወሰደውን ለማስመለስ ነው፣ ህዝቡን ለማውጣት ነው፣ ከባርነት ቤት ነፃ ለማውጣት ነው። ብዙ ሀሳቦች ተነስተዋል። ግን ለምን መረጠ ይሄንን መንገድ እግዚአብሔር? ሌላ መንገድ የለም ወይ? ለምንድን ነው ይሄንን መንገድ የተጠቀመው?
እግዚአብሔር የመረጠበት የራሱ ምክንያት አለው። በእርግጥ ግን እግዚአብሔር የእስራኤልን ሕዝብ ሲያስመልጥ ከትልቅ ባርነት ነው። ማለት የሚፈልጉትን ሊኖሩ በማይችሉበት ከተገዙበት እና ዘጸአት 12:1 ላይ ይላል ጭቃ ከሚያቦኩበት፣ ጡብ ከሚፈጩበት እና በቃ ከማይፈልጉት የህይወት ስርዓት ነው እግዚአብሔር በብርቱ እጁ ያወጣው። እንደውም ዘጸአት ላይ ይላል ደጋግሞ የሚለው ከባርነት ቤት ያወጣችሁን እግዚአብሔርን ይላል፣ ይደጋግመዋል። እና የባርነት ቤት ማለት ሰው የፈለገውን የማይሆንበት፣ የወደደውን የማያደርግበት፣ በቃ ሊፈልግ በቃ ይሄ ነው ሀሳቤ ብሎ ሀሳቡን የማይገልጽበት የባርነት ቤት ነው። እና ከዛ ከግዞት ቤት ነው እግዚአብሔር በብርቱ እጁ ያወጣው በጸና ክንዱ። Even የእግዚአብሔርን ስራ እንዳይረሱ የወጡበትን ምዕራፍ እንኳን እንዲያስታውሱ በህይወታቸው ላይ ለልጅ ልጃቸው እንዲናገሩ የእግዚአብሔር ቃል ይነግራቸዋል። ምልክት አድርግ አይደለ? በቃ በእጅ ላይ ይንጠልጠል አይደለ ይላል የእግዚአብሔር ቃልና ያንን የሄዱበትን መንገድ እንዲረሱ አይፈልግም። አስታውሰው አይደለ? አትርሳው። ለምን እግዚአብሔር ይሄ በብሉይ ኪዳን ነው። በእኛም ህይወት ስንመጣ በምናልፍበት መንገድ እግዚአብሔር ራሱን ክብሩን መግለጥ ይፈልጋል። የሚፈልገውን process የሚወስደን እሱ ራሱ ነው። የእስራኤል ሕዝብ በመረጠበት መንገድ ሳይሆን እግዚአብሔር ሊወስደው በፈለገበት ነው የሄደው። ለምን ሲባል እንዳይረሱት። ለምን ሰው ይረሳል የወጣበትን አይደለ? እግዚአብሔር ደግሞ ሁል ጊዜ የሚፈልገው የእሱን ሉዓላዊነት ለማሳየት ነው። በቃ ልጆቻችሁ ሲጠይቋችሁ አይደለ በብርቱና በጸናች ክንዱ ማለት ሊላቀቁ ከማይችሉበት ባርነት ነው እግዚአብሔር ያወጣቸው በዛ ቀን ማለት ነው። ለዛ ነው የፋሲካ ቀን ለነሱ ከትልቅ ባርነት ልክ ለኛ ለሁለታችንም ተአምራት ነው የሆነው። ለእስራኤል ሕዝብም ተአምራት ነው፣ ለኛ በአዲስ ኪዳን ላለነው ተአምራትን አይተናል። ሁለቱም ሕዝብ ተአምራትን አይቷል። እነሱ ያዩት በጸናች ክንዱ ከባርነት ወጡ። እኛ ደግሞ ከድቅድቅ ጨለማ በሚደነቅ ኃይሉ ወጣን እና ሁለቱም ላይ የተሰራው ስራ እግዚአብሔር የወደደውን መንገድ ነው የተጠቀመው። እዚህ ጋር በ Christ በክርስቶስ ተጠቀመ። እዛ ጋር ደግሞ በብርቱ እጁ ከፈርዖን እጅ አላቀቃቸው፣ አለቅም ካለ ካስጨነቃቸው እና ያንን ሁሉ መንገድ መሄድ ለነሱ ከባድ ምዕራፍ ነበረ። ሲወጡ ግን በጸናች በእግዚአብሔር ክንድ ወጡ እና በብሉይ ኪዳን ከባርነት ባርነት ሲባል ያው ባርነት ውስጥ ትንሽ መንገዱን ያየው ሰው ሊረዳው ይችላል እና ጭቃ ከሚያቦኩበት የመናን ህይወት ብቻ የሚኖሩበት አይደለ? በቃ መና ማለት ለራሳቸው የተረፈ ነገር ሳይኖራቸው ለበረከት ሳይሆኑ አይደለ? እና ያንን ህይወት የኖሩበት እና ከዛ ምዕራፍ በጸና ክንዱ ወደ ከነአን የገቡበት ነው።
በጣም እናመሰግናለን።
ምናልባት
እሺ ይቻላል።
እንዳለችው በጣም የከፋ ባርነት ነው። እንዲያው ለመጨመር ባርነቱ ልጆቻቸው ይገደል ነበር፣ ወንድ ልጆቻቸው ይገደል ነበር። ያ ፈርዖን ይገልባቸው ነበር። ያ ብቻ ሳይሆን እነዚህ የኪዳን ህዝቦች ናቸው፣ የእግዚአብሔር ህዝቦች ናቸው። እግዚአብሔር ኪዳን የገባላቸው ህዝቦች ናቸው። ግን በባርነት ነው። ኪዳን አላቸው፣ የአብርሃም ዘሮች ናቸው። ግን በባርነት ረጅም ዓመታት ከ430 ዓመት በላይ በባርነት ውስጥ ናቸው። ፓስተር እንዳለው የግድ ማስመለጥ ፈለገ። የመጨረሻውን ታምራት ደምን ተጠቀመ። ደምን ሲጠቀም እግዚአብሔር ምናልባት ፍርዱ ለሁሉም ነው። የመጣው የሞት መልአክ የሚመርጥ አይደለም። ያገኘውን የሚገል ነው። ያገኘው ቤት የሚገባ ነው። እንዳይገባ እግዚአብሔር ምልክት አደረገ፣ የደም ምልክት አደረገ። ፈርዖን ለ9 ጊዜ እምቢ ብሎ ውጡልኝ እያለ ማን ነው እግዚአብሔር ያለው? 10ኛው ታምር ላይ ግን እንደዛ አለ። በሌሊት ተነሳ መጣ፣ ውጡልኝ አለ፣ በቃ ባርኩኝ አለ። ምክንያቱም የእግዚአብሔር ክንድ ሩት እንዳለችው በቃ በሚገርም ሁኔታ እየተገለጠ እየበረታበት ልቡን አደንድኖት ነበር። ለምን ሲባል እግዚአብሔር ክንዱን ማሳየት ፈለገ። ለህዝቡ ምን አይነት አምላክ እንደሆነ ማሳየት ፈለገ። የዛን ቀን የሆነው የፋሲካ ጊዜ እግዚአብሔር አዲስ ዘመን፣ አዲስ ቀን፣ አዲስ ካላንደር፣ አዲስ ዘመን አመጣላቸው። ተስፋ ለአብርሃም ለዘሩ የገባውን ኪዳን ለመፈጸም መጣ።
የሚገርምሽ ፓስተር ያደረገው ደሙ ለራሱ ነው፣ ለራሱ ነው ደሙ። ስጋው ግን ለነሱ ነው። ስጋውን ብሎ አላቸው፣ እንትኑን አድርጎ አላቸው። ደሙን ግን ለእኔ አለ። እኔ ሳልፍ፣ የእኔ መልአክ ሲያልፍ፣ እኔ ምልከው ሲያልፍ እናንተን ይጠብቃል። ደም ሁልጊዜ ለእግዚአብሔር ነው እና የሚገርም የማለፍ ስርዓት ነው። እግዚአብሔር የሚገርም ጥበብ ነው የሰጣቸው። ወየውላቸው ይህን ደም ሳታረጉ እንዳትንቀሳቀሱ፣ አበላሉን፣ አሰራሩን፣ የምግቡን ስርዓት ሁሉ በስርዓት ነው የነገራቸው። ጥበሱት ነው አለ። ቀቅሉት አላለም፣ ጥሬውን ብሉት አላለም። በጣም በ serious ነው የሰጣቸው። ስርዓቱ የሚገርመው በተለይ የደሙ ስርዓት የሞቱ መልአክ ባለፈ ጊዜ ጠብቋቸዋል፣ አድኗቸዋል። በዛ ሌሊት ያ የፋሲካ ምሽት ሌሊት ላይ ልብሳቸውን ተዘጋጅተው ነው የሚጠብቁት። በትራቸውን ይዘው ጫማቸውን አድርገው የሚገርም ዝግጅት ነው እግዚአብሔር ያዘጋጃቸው። ጠዋት ላይ ፓስተር ካስታወስ ወርቃቸውን እንደዚህ የተበዘበዙበትን ዘመን የሚያስረሳ ስርዓት ነው። ወርቅ ሰጧቸው፣ ዕቃ ሰጧቸው፣ የተወሰደባቸውን ምርኮ ሁሉ መለሰላቸው እግዚአብሔር። እና ደጋግሞ እግዚአብሔር ከዛ በኋላ ባሉት ዓመታት ሁሉ ከዛ ሩት እንዳለችው ከባርነት ያወጣው እስራኤል የሚያስታውሰው ያኔ የትም ቦታ ታሪካቸው ሲነገር፣ አሕዛብ ሲናገረው፣ ሌሎች ነገስታቶች ሲናገሩት አንድ ቃል ይሉታል። ከዛ ከግብፅ እጅ እግዚአብሔር እንዴት ፈልቅቆ እንዳወጣቸው የሚነገር ታሪክ አላቸውና amazing ነው። ያ ታሪክን ስናየው እግዚአብሔር እንዴት እንደረዳቸው እናያለን። ግን ለምን ረዳቸው ስንል፣ ለምን ይህንን ስርዓት ፈጸመ ስንል፣ አንደኛ ጉልበቱን ማሳየት ፈልገዋል። እግዚአብሔር ረዳትነቱን ማሳየት ፈልገዋል። ብቻውን ሊያድናቸው እንደሚችል አሳይቷል። ያለ እነሱ እርዳታ ብቻውን ጣልቃ ገብቶ ሙሴ በራሱ ሞክሮ ነበር፣ አልተሳካም። እግዚአብሔር ብቻውን አድኗቸዋል። ሁለተኛው ዘፍጥረት 15 ላይ ያለው ቃል ለአብርሃም እንደተሰጠው የተስፋ ቃል አወጣቸዋለሁ፣ ሕዝብህን ወደ ተስፋይቱ ምድር አስገባቸዋለሁ ያለው ቃል ተፈጽሟል። ቅድም ፓስተር እንዳለው ምን ሲል ነበር? በመጀመሪያ የነበረውን ስርዓት ለመመለስ ዘፍጥረት ላይ የተመለሰውን በዘርህና በዘሯ ዘፍጥረት 3 ያለው ለመመለስ እግዚአብሔር ትልቅ እቅድ፣ ትልቅ መስመር፣ ትልቅ ነገር ዘርግቶ ነበር እና ያንንም ለመፈጸም የግድ ከግብፅ አውጥቶ ወደ ተስፋይቱ ምድር ከቶት ለማዳን እንቅስቃሴ ጀምሯል እግዚአብሔር። ለአብርሃም ይስሐቅን፣ ለሌሎችም እንደዚሁ እየገባ መጥቶ ያንን ዘር ደግሞ እንደገና ወደ ተስፋይቱ ምድር አምጥቶ ትልቁን የመዳንን ከጥላ አልፎ የመዳንን መንገድ መዘርጋት ጀምሯል ብዬ አምናለሁ።
በጣም እናመሰግናለን። የሚጨምር ሰው?
እዚህ ላይ ትንሽ ሀሳብ ልሰጥ ስለፈለግኩ ነውና ለዚህ ለፋሲካ በዓል አንድ መሰረት መጣል መቻል አለብን። መሰረቱ ምንድን ነው? ይሄ ዘላለማዊ ስርዓት ነው ብሎ ነው የሚናገረው። ዘላለማዊ ስርዓት ማለት ምን ማለት ነው? ዘላለማዊ ስርዓት ማለት መጀመሪያ ከመጀመሩ በፊት የነበረ፣ ከጅማሬ በፊት የነበረ ስርዓት ነው። ስለዚህ ያንን ከጅማሬ በፊት የነበረ፣ ከመጀመሪያ በፊት የነበረ ስርዓትን ሄደን ማየት አለብን። እንደ መንፈሳዊ ሰው ስለምናወራ፣ እንደ መንፈሳዊ ፕሮግራም እና መንፈሳዊ በዓል ስለሆነ ይሄ መንፈሳዊ ምልከታው ማሳየት አለብን። ፓስተር እዚህ ላይ አልተጻፈም፣ ከመጀመሪያ በፊት የነበረውን ታሪክ እንዴት አድርገን እናገኘዋለን ስንል ዘላለማዊ የሚባል ስርዓት አለ። እኛ ልናገኘው የሚገባን የተሰራልን ስራ እዛ ውስጥ ለመግባት ድፍረት የሆነን ወደዛ ወደ ዘላለማዊ ስርዓት ልንገባበት የምንችል ስራም ነው የተሰራልን ወደዛኛው ወደ መጀመሪያው መጀመሪያ ከመጀመሩ በፊት። ስለዚህ ምንድን ነው የተደረገው? መጀመሪያ ከመሆኑ በፊት እግዚአብሔር ሰማይና ምድርን ከመፍጠሩ በፊት፣ ሰማይና ምድርን ከመፍጠሩ በፊት የሆነ አንድ ነገር አለ፣ የተደረገ ነገር አለ። እሱን ነገር ሊያስተካክል ነው እግዚአብሔር የመጣው። እሱን ነገር ሊያስተካክል ሲመጣ እግዚአብሔር በስርዓት ውስጥ ነው ያሳለፈው። እንግዲህ አሁን ስርዓት ምንድን ነው? ራሱን ስርዓት የሚሏትን ቃል ስንፈታት ስርዓት ማለት ምን ማለት ነው? እግዚአብሔር የዘላለም ስርዓት ማለት እግዚአብሔር ሰማያዊው ሀሳቡን ለምድር የሰጠበት መንገድ ነው። ሰማያዊውን ሀሳቡን ለምድር የሰጠበት መንገድ ነው። እኛ በምድር እንድንጠቀምበት ነው ይሄንን ዘላለማዊ ስርዓት የሰጠን። በእንግሊዝኛው ምን ይለዋል? Principle ይለዋል። ብዙውን ጊዜ ብዙ በተደጋጋሚ ስብከቶች ላይም ትምህርቶች ላይ የምናገኘው ስለ principle፣ principle ኦችን በተጠቀመ እነዚህን አሁን ፓስተር ቢኒያም በተናገረው እነዚህን ስርዓቶች በጠበቀን ቁጥር ነው ምድር ላይ የህይወታችን ስኬትም ውጤትም እውነተኛው መንገድም የማግኘቱ መገኛ። የረሳነው ትልቅ ነገር ነው ስርዓት መጠበቅ። ለምሳሌ የፋሲካን ስርዓት መጠበቅ፣ በግ ማረድ፣ በግ አርዶ በጉን ደሙን ማፍሰስ ስርዓት ነው። እኛ ደግሞ ከሱ የተሻለ ስርዓት ተሰጥቶናል። ግን በዛኛውም ስርዓት ውስጥ ሆነው የሚያልፉ ሰዎች አሉ። ከዚህኛው ዓለም ሊደረግላቸው ከተገባላቸው ኪዳን ጋር ሊገናኙ የሚችሉ ሰዎች አሉ። እኛ ደግሞ በአዲስ ኪዳን ከፈሰሰልን ደም ስርዓት ጋር ልንገናኝ የምንችልበት ነገር አለ እና ይሄ ስርዓቱ ምንድን ነው የሚያደርገው ስንል የማስቀጠል ስርዓት ነው የሚያደርገው። ነገሮችን የማስቀጠል፣ ቆሞ የነበሩትን ልክ ዘጸአት 12 ላይ ምንድን ነው እዛ ቦታ ላይ ህዝቡ ለረጅም ዓመት በስቃይ በጭንቀት ውስጥ በተለያየ ነገር ውስጥ ቆሟል። ህይወቱ አዙሪት ሆኖበታል። ያ ህዝብ ያደለም ውስጡ ሌላ ነገር አለ። ውስጡ ሌላ ነገር አለ። ጭንቀቱ የመጣው እኮ ከዛ ነው። ውስጡ ሌላ ነገር አለ፣ ግን መሄድ አልቻለም። ይሄንን ነገር ከዚህ ጉዳይ ላይ የሚገላግለው አንድ ስርዓት መፈጠር አለበት። እግዚአብሔር ያን መንገድ አዘጋጀ። ምን አይነት መንገድ ስንል የዘላለም ስርዓት። ስርዓቱ ደግሞ በምን አደረገው ስንል በደም በመስዋዕትነት። ያንን መስዋዕትነት ከፍሎ እግዚአብሔር ህዝቡ ወደሚቀጥለው ምዕራፍ እንዲገባ ይሄንን ስርዓት የእግዚአብሔር ቃል ሲናገር ዮሐንስ 3 ላይ ወደ እግዚአብሔር መንግስት ሰዎች ለመግባት አለ ከውሃና ከመንፈስ መወለድ አለባቸው ይላል። ብዙ ጊዜ የምሞግትበት ብዙ ሰዎች የምሞግትበት ሀሳብ ነው። ለምንድን ነው ምድራችን ላይ ስለ ውሃው የማይነገረው መንፈስ ብቻ ላይ የሚነገረው ብዬ የምልባቸው ነገሮች አሉ። ይሄ የውሃው ስርዓት ምንድን ነው? ሰዎቹ ንጹህ መሆን አለባቸው። መጽሐፍ ቅዱስ በብሉይ ኪዳን ላይ ይናገረዋል። የማንጻት ስርዓት የሚያነጻ ውሃ እኮ አለው። በዘዳግም ላይ የተናገረ የማንጻት ውሃ ሰዎች ንጹህ መሆን አለባቸው። ሰዎቹ ወደ ጽድቅ መመለስ አለባቸው። ሰዎቹ ወደ ማንነታቸው ወደ መጀመሪያው እግዚአብሔር ወደ ፈጠረው ማንነት መመለስ አለባቸው። ለመመለስ ደግሞ የግዴታ ወደዚህኛው ነገር ለማሻገርና ትክክለኛውን እግዚአብሔር ያኔ ሰው ብሎ የፈጠረውን ማንነት ለመመለስ ሰውን ማንጻት አለበት። ስለዚህ መታጠብ አለባቸው፣ መጽዳት አለባቸው። እነዚህን ሰዎች 430 ዓመት ለምንድን ነው በባርነት ያስቀመጣቸው ሲል ያ የወደቀውን ማንነት እግዚአብሔር በነዛ ዓመታቶች ውስጥ መስራት ነበረበት። ሰዎቹን በምን በማስጨነቅ፣ ሰዎቹን በምን በብዙ ነገር በማስገበር። ስለዚህ ሰዎቹ ውስጥ ያለው ማንነት እየጸዳ እንዲሄድ እየነጻ እንዲሄድ ግን ይሄን ስርዓት ሰዎቹ ማለፍ አልቻሉም፣ መቀጠል አልቻሉም። ስለዚህ ነው እግዚአብሔር እዚህ ጋር ጣልቃ መግባት አስፈልገው። ፋሲካ የሚባለው እግዚአብሔር ራሱ ጣልቃ የገባበት፣ ልጁን ጣልቃ ያስገባበት፣ በአዲስ ኪዳን ትልቁ ጉልበት የተገለጠበት፣ ሰው በራሱ ጉልበት ሊያነጻው ሊቀድሰው ሊያመጣው ያልቻለውን ሕይወት የከፈለበት መንገድ ነው። ለዚህ ነው ሰማያዊው ስርዓት ወደ ምድር የተዘረጋበት ስርዓት በማን ተዘረጋ ስንል ዮሐንስ ወንጌል ላይ እንደሚናገረው እኔ አለ ሕይወትም እውነትም መንገድም ነኝ። መንገዱ ነው፣ ሕይወቱ ነው፣ እውነቱ ነው። ከዚህ እውነት፣ ከዚህ ሕይወት፣ ከዚህ መንገድ፣ ከ principle ኡ ከስርዓቱ ውጪ መውጣት አይቻልም። አሁንም በዚህ በፋሲካ በዓል ላይ ለብዙዎች ሰዎች ልንነግራቸው የምንፈልገው የሚገባንም ነገር ብለን የምናምነው ምንድን ነው? ይሄን ስርዓት መጠበቅ የግድ ነው። ስርዓቱ ደግሞ ራሱ ማን ነው ስንል ያኔ በዘላለም ሀሳብ ውስጥ የነበረው፣ ከመጀመሪያ በፊት የነበረው፣ በስራው መጀመሪያ የነበረው እሱ ክርስቶስ ነው። ኢየሱስን ማሳየት አለባቸው። ኢየሱስን ማወቅ አለባቸው። ስለዚህ በዚህ መንገድ ውስጥ ነው፣ በዚህ ስርዓት ውስጥ ነው ህይወት የሚገለጠው ብለን ነው የምንናገረውና እዚህ ዘጸአት 12 ላይ የሚናገረው የመጽሐፍ ቅዱሱ በብሉይ ኪዳን ውስጥ የተደበቀ የዘላለም ሚስጥር አለ። የዘላለም ሚስጥሩ ደግሞ ምንድን ነው? ለአዋቂዎች ለጠቢባን የተደበቀ፣ ከአዋቂዎችና ከጠቢባን ተሰውሮ የተሰጠ፣ በኪዳን ልጆች ለኪዳን ልጆች ብቻ የተሰጠ፣ ለባለ ኪዳኖቹ ብቻ የተሰጠ። ይሄ የሞት መንፈስ እኮ እነዚህን ሰዎች የማይነካበት የበኪዳን ልጆች ናቸው። እነሱ ነው ማግኘት ያለባቸው። እነሱ ወጥተው መናገር አለባቸው። እነሱ ወጥተው መመስከር አለባቸው። ማንን? የዘላለም ስርዓቱን። የዘላለም ስርዓቱን በዚህ መንገድ ውስጥ አምጥቶ ራሱ ገብቶ የፈጸመው ስርዓት ነውና ይሄንንም እያሰብን ነው የምናከብረው ብዬ አስባለሁ።
በጣም እናመሰግናለን ፓስተር። እንግዲህ ተመልካቾቻችን ያው እየሰማችሁ እንዳላችሁት በዓሉን ቁም ነገር አዘል የሆኑ ነገሮችን በመጨበጥ መጽሐፍ ቅዱሳዊ ሀሳቡን በመጨበጥ እያሳለፋችሁ እንዳላችሁ እናምናለን። ያው ብሉይ ኪዳን ላይ የተነሳ ነው የአዲስ ኪዳን ጥላ ስለሆነ ግዴታ ወደ አዲስ ኪዳን ነገሮችን መተን ከመፍታታችን በፊት ብሉይ ኪዳን ላይ መሄድ የግዴታ ነው፣ ጥላው ስለሆነ ማለት ነው። እንግዲህ ከብሉይ ኪዳን ሀሳብ አንጻር ከብዙ በጥቂቱ መሰረታዊ የሆኑ ሀሳቦች ተነስተዋል። ብዙ ነገር እንደጨበጣችሁ እናምናለን። ብዙ አስተማሪ የሆኑ ሀሳቦች ተንሸራሽረዋል። እንግዲህ ፋሲካ አንድ ቀን ብቻ በዓመት አንዴ ጠብቀን የምናከብረው ወይም የምናስበው አይደለም ማለት ነው። ቅድም ሲናገሩ እንደነበረው በዚህ ያሉ እንግዶቻችን ሲናገሩ እንደነበሩት ማለት ነው፣ ሁሌ የምናስበው የተደረገልንን ስራ፣ በፋሲካ ውስጥ የተቀመጠው ሚስጥር ምን ተፈታ፣ ምን ተደረገ፣ ቅድም እንደተነሱት ሀሳቦች እግዚአብሔር በዛ ውስጥ ምን ሰራ፣ ለምን ይሄንን አደረገ የሚሉትን መሰረታዊ ሀሳቦች በማሰብ በዛ ውስጥ በዓሉን አክብሩ። አንድ ቀን ብቻ አይደለም ደግሞ ማክበር ያለብን፣ ዘወትር ዘወትር ልናስበው፣ ዘወትር ልናሰላስለው፣ እንዲሁም ደግሞ ይህንን ሀሳብ ለልጅ ልጆቻችን ልናስተላልፈው ልናወርስ የተገባን መሰረታዊ ሀሳብ ነው። ካፍታ ቆይታ በኋላ ደግሞ እንመለሳለን። እሺ ተመልካቾቻችን ተመልሰናል። በዓሉን በደስታ እያሳለፋችሁ እንዳላችሁ እናምናለን። አሁን ደግሞ እስኪ ፋሲካን ከአዲስ ኪዳን አንጻር እስኪ አዲስ ኪዳን ፋሲካን እንዴት ይገልጸዋል? ምንድን ነው በአዲስ ኪዳን ፋሲካ? እስኪ ፓስተር።
አመሰግናለሁ። እንግዲህ ጥሩ ጊዜ ነው እግዚአብሔር የሰጠን። በአዲስ ኪዳን ላይ እንግዲህ ፋሲካን መጽሐፍ ቅዱሳችንም የሚገልጸው አዲስ ኪዳን ብለን ስንል አዲስ ኪዳን የተደረገበት ኪዳን እንደሆነ ነው የሚያሳየን። ስለዚህ ፋሲካችን ክርስቶስ ታርዷል ብሎ ስለ ክርስቶስ ነው በአዲስ ኪዳን ላይ መጥቶ የሚያሳየን። ስለ ብሉይ ኪዳን እያወራን መጠናልና ብሉይ ኪዳን የአዲስ ኪዳን ጥላ እንደመሆኑ መጠን ያ የተሰጠው ኪዳን እግዚአብሔር ለሕዝብ እስራኤል የሰጠው ኪዳን የብርታቱን ጉልበት ፈጣሪ ያሳየበት፣ ስርዓትን የደነገገበት፣ የእሱንም አምልኮ ለሕዝቡ የሰጠበትን አዲስ ኪዳን ላይ ሲመጣ ክርስቶስ ጠቅልሎ ሲፈጽመው ያን የነበረውን በከብቶች በእንስሳቶች በተመረጡት የደም ኪዳን ሕዝበ እስራኤልን ከግብፅ ምድር አለቅም ካለው አስለቅቆ ወደ አዲስ ኪዳን ስንመጣ ለዓለም ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የከፈለው ዋጋ መለኮት የሆነው ጌታ ከሰማይ ሰማያት መጥቶ ከቅድስት ድንግል ማርያም ተወልዶ ስለ ሰው ልጆች በደልና ኃጢአት እሱ የተረገመ ሆኖ ዕዳችንን የከፈለበት አዲስ ኪዳን የተባለበት እሱን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚያ በዓል ጋር ከብሉይ ኪዳኑ የፋሲካ በዓል ጋር አያይዞ የቂጣ በዓል በነበረበት ሰዓት ላይ እንካችሁ ብሎ በስጋው የተመሰለውን ህብስትና በደሙ የተመሰለውን ጽዋውን የሰጠበት ኪዳን ይሄንን ጠጡት ይሄንንም ብሉት ብሎ የዘላለምን ሕይወት ታገኛላችሁ ብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሳኤ የተደረገበት የትንሳኤ በዓል ነው ፋሲካ ብለን የምንለው የትንሳኤ በዓል ነው። ምንድነው ትንሳኤው? ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን መጥቶ በከፈለው እርሱን በማመን ከዘላለም ሞት ወደ ዘላለም ሕይወት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን የሰው ልጆች ክርስቶስን በማመን ሕይወትን ያገኙበት ነው ማለት ነው። ይሄንን እንግዲህ ሰዎች በማመን ክርስቶስ የሰራውን ስራ በማመን የሰው ልጆችን ሊያድን የመጣውን ክርስቶስን በማመን እዛ ላይ በመታዘዝ ነበር የወጡት። አድርጉ ያላቸውን ጠቦት አርደው ጉበኑ ላይ እንዲቀቡት። አሁን ደግሞ የተሰቀለውን ክርስቶስን የሞተውን ክርስቶስን ሞትን ድል አድርጎ በትንሳኤው የዘላለም ሕይወት የሚሰጠውን ክርስቶስን በቁስሉ ፈውስን የሚሰጠውን ክርስቶስን እሱን ያገኘንበት፣ እሱን የተሰጠን፣ እሱን የተቀበልንበት፣ እሱን የሕይወት ጌታ ያደረግንበት ትንሳኤ በሚል ይሄ ፋሲካ በሚል የሚለው የነበረው ያ ስርዓት፣ ያ የመብላት፣ ያ የማድረግ፣ ያ ሰዎች ከነሱ የሆነውን ነገር የማድረግ ስርዓት በክርስቶስ ኢየሱስ የተጠቀለለበት፣ ሰዎች አሁን በማድረግ ሳይሆን የሚነጹት የሚወጡት ክርስቶስ ባደረገው፣ ክርስቶስ በሰራው ስራ፣ ክርስቶስ ባደረገው ነገር ሰዎች የሚድኑበት፣ ከእግዚአብሔር ጋር የሚታረቁበት፣ ከእግዚአብሔር ጋር የሚሆኑበት፣ እግዚአብሔር ከሰው ጋር የሆነበት፣ ሰው ከእግዚአብሔር ጋር የሆነበትን ስርዓት የትንሣኤ በዓል ስርዓት እግዚአብሔር የደነገገልን ትልቅ ነው። የፋሲካ በዓል የምናከብረው ትልቅ በዓላችን ነው ማለት ነው። ይሄ ከመብል ከመጠጥ ያለፈ ክርስቶስ የሰራውን ስራ በማወጅ፣ ክርስቶስ ያደረገውን ነገር በመናገርና በመኖር የምንገልጠው ትልቅ ስርዓት ነው። በጣም ደስ የሚል ስርዓት።
እሺ፣ እናመሰግናለን ፓስተር። እስኪ ፓስተር ሩት በዚህ ሀሳብ ላይ የምትጨምሪው ነገር?
እሺ ፓስተር፣ በአዲስ ኪዳን ክርስቶስ ወይም ኢየሱስ የመጣበትን ዓላማ የፈጸመበት፣ ለምን ኢየሱስ በምድር ላይ ሲመጣ የመጣበት ዓላማ ሊሞት ነው እና ያን ዓላማ በትክክል የፈጸመበት ስራ ነው መስቀሉ ላይ ማለት ነው። ለምን ልክ በምድር ላይ ኢየሱስን ስናይ አንደኛ እግዚአብሔር በምድር ማለት ነው፣ የእግዚአብሔርን መልካምነት፣ አባትነት፣ የእሱን ምሕረት በሱ ህይወት ላይ አሳይቶናል እና ያን journey ከፈጸመ በኋላ ደግሞ የግድ መሞት ነበረበት። ለምን የመጣበትም ዓላማ ለመሞት ነው እና ልክ በብሉይ ኪዳን አዳም የመጣበትን ዓላማ miss ሲያደርግ በክርስቶስ ደግሞ ምንድን ነው የሆነው? ያንን ዓላማ እሱ miss አላረገም አደለ? የመጣበት ዓላማ ሊሞት ነው። ያንን በመስቀል ላይ ፈጸመው። ለዛ ነው በመስቀል ላይ የተሰራው ስራ ትልቅ ስራ ነው። አንደኛ ዓላማውን በትክክል ፈጽሞታል ኢየሱስ የመጣበትን። ለምን የሰውን ልጆች ከድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት ነው። አንድ እሱ ነው። ሁለተኛ ነገር ደግሞ የእሱ አንድ አንድ ሆኖ በመሞቱ ዓለምን ማትረፍ ነው። ለምን በመሞት ውስጥ ነው ትርፍ ያለው ማለት ነው። ያልሞተ ነገር ብዙ ነገር ሊያፈራ አይችልም። እኛን ለማትረፍ ወይም ዓለምን ለማትረፍ እሱ መሞት ነበረበት እና በመስቀል ላይ የተሰራው ስራ ትልቅ ስራ ነው። የእግዚአብሔርም አጀንዳ ነው። ለኢየሱስ ቢከብደውም ማለት ከአባቱ መለየት ነበረበት። ያቺን ጽዋ መጠጣት ነበረበት። መናቅ ነበረበት። እርግማን መሆን ነበረበት እና ለዛ ነው የታረደው አደለ ሲል፣ አሁን ላይ ግን ምንድን ነው ተነስቷል already አደለ? የተነሳውን ክርስቶስን ነው አሁን የምናወራው። ለምን እሱ በአብ ቀኝ ነው አሁን ያለው። ታርዶ ነበረ። እኛ መሆን የሚገባንን ተክቶ ሆኗል። የመስቀሉ ስራ የሽግግር ስራ ነው። ጠላት የተታለለበት፣ ኢየሱስ ደግሞ እየሞተ ያሸነፈበት። ለዛ ነው ወደ ክርስቲያን ህይወትም ስንመጣ ክብር ያለው በምታልፊበት ወይም በምናልፍበት መንገድ ነው አደለ? ክርስቶስም ባለፈበት ያንን የተፈተነው ማንነት ነው የከበረው እና ለአንድ አማኝም የተፈተነ ማንነቱ ነው ለክብር የሚያበቃው፣ ልክ እንደ ክርስቶስ ማለት ነው። እና በመስቀል ላይ የተሰራው ስራ በምድር ላይ ክርስቶስ ፈጽሞታል ስራውን። ያን የፈጸመውን ስራ ግን በአማኝ ህይወት ታየዋለሽ። ያንን ህይወት የምታዩ ደግሞ ምን ያህል በምታልፊበት መንገድ ሁሉ በእርሱ ሆነ ብለሽ ድል ነስተሽ እንድትነሺ ነው፣ እንድንነሳ ነው። እና የመስቀሉን ስራ ስታይ በክርስቶስ ላይ ያየነውን ነገር አንዳንዴ በምናልፍበት መንገድ እናየዋለን። ህይወቱን ያንን አስቸጋሪ መንገድ ፈጽሞታል።
እኛ ራሳችን በአብ ቀኝ ነን፣ በእርሱ ተሰውረን already ከትንሳኤም አልፈን በአብ ቀኝ ነን እኛ አደለ? ከ Christ ጋር ከብረናል። ያንን የከበረን ህይወት የምንለማመደው ግን ይሄ የተፈተነ ማንነት አደለ ይላል የእግዚአብሔር ቃል። የተፈተነና የክርስቶስም ህይወት እንደዛ ስለሆነ ለዛ ነው በአዲስ ኪዳን እሱ በመስቀል ላይ ያልሰራው ስራ የለም። አንድ ያልዳነ ክርስቲያን ሲመጣ ግን ተፈጽሞልሃል ወይም ድነሃል፣ ጸድቀሃል ስንለው ያቺን የመስቀል ላይ ስራ ዘለን አይደለም አደለ? Already ያንን ያላየ ሰው ወይም ያንን ክብደት ያልተረዳ ሰው ህይወቱን መኖር አይችልም። እንዴት ጸድቃለሁ ሰው ገድዬ ይልሻል አደለ? ዋሽቼ ዘርፌ ቀላል ይሆንበታል። እና እዛ ላይ ግን ክርስቶስ የሰራለትን ስራ በትክክል ያወቀ ሰው የኩነኔን ህይወት አይኖርም። አንድ ለክርስቶስ ያለው ፍቅርና በህይወቱ ላይ ሊሳል የሚችለው ያን ስራ በትክክል ሲረዳው ነው። ማለት ሁሌ ሰዎች ሲመጡ ወደ ክርስቶስ አይደለም የሚያድጉት። ያን ለማሳደግ ያን የመስቀሉን ስራ በትክክል መጽደቁ ከምን እንደሆነ፣ መዳኑ ከድቅድቅ ጨለማ እንዴት እንደወጣ፣ በክርስቶስ ተሰውሮ በአብ ቀኝ እንዴት አይደለ ያንን ስራ በትክክል በሁለት እግሩ ቆሞ ሊናገረውና ሰውየው ለበረከት የሚሆነው ያንን process በደንብ ሲረዳው ነው። ሂደቱን በደንብ በቃ process ኡን ዘሎ ውጤቱን ተቀበል ብትይው እሺ ይልሻል፣ ግን አይኖረውም። ለዛ ነውና የመስቀሉ ስራ ትልቅ ስራ ነው። ኢየሱስ እኛን ተክቶ ከባዱ ምዕራፍ የኖረ የገለጸበት፣ ትንቢቱ የተፈጸመበት፣ መታዘዙን የገለጸበት፣ አላማውን ያለመሳቱን አይደለ የመጣበትን purpose የፈጸመበት። ልክ እንደ አማኝ አንድ አማኝ የመጣበት አላማ አለው፣ የሚሰራው ስራ አለው። ግቡን ሳይስት እንዴት ይሄዳል? ለምን ሰውን ከግብ እንዳይደርስ የሚያደርግ ብዙ አይነት ነገር አለ። ለምን ክርስቶስም ያንን ህይወት ፈልጎትና ደስተኛ ሆኖ 3 ቀን አልፈጸመውም። ልክ እንደዛው ነው በአማኝ ህይወት ለተፈጸመው ለተፈጠረለት አላማ ደግሞ ሊኖር ሲነሳ ሲገባው ሲረዳ አይደለ እውነትን ሲገባውና እግዚአብሔር በሱ ሊሰራ ያለውን ነገር ደግሞ ሊሰራ ሲነሳ የሚያልፍበት መንገዶች አሉት። ምንም ሊካድ የማይችልና ሰውየውም ሊያልፈው ግድ የሆነበት መንገድ አለው። ያንን ሰውየው በትክክል ያለማማረር በደስታ እያመሰገነ ሊኖረው የሚችለው ውጊያው መንፈሳዊ እንደሆነ ሲረዳ ነው። ለምን ክርስቶስን መናቅ በማይገባቸው አይደለ የተናቀው የተተፋበት እርግማን የሆነው ለዛ ነው። እና አንድም ሰው የክብርን ህይወት እኖራለሁ ወይም የክርስቶስ አምባሳደር ሆኜ እኖራለሁ ሲል በ process የተፈተነ ማንነት ሊኖረው ግድ ነው። ለዛ ያን የክርስቶስን ህይወት ነው መቼስ የምንኖረው። ለዛ ያ የሚያልፍበት መንገድ ምንን ይሰጠዋል? ለሰውየው ጥንካሬን ይሰጠዋል። እግዚአብሔርን በትክክል ይረዳዋል። በቃ ማለት ምንም ልንክደው ማንችለው ነው። ያሳድገናል አይደል? በቃ በምንም በቃ ይሄ በአለት ላይ የተመሰረተ ቤት አይደለ? ጎርፍም መጣ ንፋስም ነፈሰ ሊወድቅ ግን አልቻለም እንደሚለው ማለት ነው። አልቻለም በቃ ለምን በአለት ላይ ነው የተመሰረተው። በአለት ላይ የተመሰረተ ነገር በምንም ሊወድቅ አይችልም። እንዳውም ባለፈው ስናገረው ነበር፣ አንድ ምሳሌ ልድገመውና ብዙ የድሮ አባቶች ቤት ሲሰሩ መሰረቱን ያጠልቁታል።
ስሩን በደንብ ማለት ነው። ለምን ህንፃው G+1ም G+2 ም ቢሆን የተሰራው በደንብ ከጠለቀ መሰረቱ በፈለግሽበት ሰዓት የፈለግሽውን ያህል መጨመር ትችያለሽ። የተፈለገው አይነት እስከ 10ም ሊሄድ እንዲችል መሰረቱ የግድ ስር መስደድ አለበት እና ስር የሰደደ ነገር ሊወድቅ አይችልም። በምንም መሰረቱ ሊናወጥ አይችልም። ለዛ ነው ሰዎች በሚያልፉበት መንገድ ሁሉ ትከሻቸው እየሰፋ፣ ማንነታቸው እያደገ፣ ለእግዚአብሔር ያላቸው ፍቅር እየጨመረ። አንዳንድ ሰዎች አሁን ሲመሰክሩ ካየሽ እግዚአብሔር ታማኝ ነው ብሎ ብቻ ይወርዳሉ። ለምን? በቃ መግለጽ የማይችሉት ታማኝነቱን ስላዩ ነው። በዛ በሄዱበት መንገድ ፍቅር ነው ይሉሻል፣ ሰላም ነው። እና የክርስቲያንም ማንነት ልክ እንደ ክርስቶስ አይደል? በቃ የሚያልፍበት መንገድ አለው። የተፈተነ ማንነት ነው ለክብር የሚሆነው ላለው ፓስተር።
እናመሰግናለን ፓስተር። እያወራሽ በጣም ብዙ ነገሮችን አስብ ነበር እና ዛሬ በዚህ ቀን ላይ ሰዎች በተለያየ መከራ ውስጥ ሊሆኑ ይችላሉ፣ በተለያየ ጭንቀት ውስጥ ሊሆኑ ይችላሉ፣ በዙሪያቸው በብዙ መከራ ውስጥ ተከበው ሊሆን ይችላል። ነገር ግን የመከራን ሁሉ ጥግ ኖሮ ያለፈው ኢየሱስ ነው። ፋሲካው የመከራውን ጥግ ያሳያል። ትንሣኤ ስንል ደግሞ ከመከራ ሁሉ ጥግ ያለፈበትና መከራዎችን ሁሉ የተሻገረበትን ሕይወት ያሳየናል ማለት ነው። ስለዚህ በዚህ ቀን ላይ የኢየሱስን ፋሲካ፣ የኢየሱስን ሞት፣ የኢየሱስን ትንሣኤ ስንመለከት ማለት ነው በምንም አይነት የመከራ ጥግ ውስጥ ብንሆን ማለፍ እንደሚቻል ማሰብ አለብን ማለት ነው። ማለፍ ይቻላል። ከምንም ነገር ውስጥ መውጣት ይቻላል እና ተስፋ የሚሰጥም ነገር ነው። ተስፋ የሚሰጥም ነገር ነው። የሆነ እንደ መጽሐፍ ቅዱስም እንደ ጥናትም እንደ ጥቅስም አይተን የምንዘለው ጉዳይ ሳይሆን ብዙ ነገር ወደ ውስጥ ይገባ ነበር እያወራሽ እና ተስፋ የሚሰጥም ነገር ነው። ዛሬ ምንም ነገር ውስጥ ቢሆኑ ተመልካቾቻችን ይሄንን እየተከታተላችሁ ያላችሁ በምንም ነገር ውስጥ ብትሆኑ፣ በምንም አይነት የመከራ ጥግ ውስጥ ብትሆኑ ኢየሱስ ክርስቶስ ከየትኛውም የመከራ ጥግ ውስጥ እንደወጣና ማለፍ እንደሚቻል፣ አዲስ ሕይወት መምራት እንደሚቻል ትልቅ ምሳሌ ነው ማለት ነው። ስለዚህ እሱን አስቡ፣ የትንሣኤውን ጌታ አስቡ። ከየትኛውም የመከራ ጥግ ውስጥ መውጣት ይቻላል፣ ማለፍ ይቻላል ማለት ነው እና በጣም የሚገርም ሀሳብ ነው እየተንሸራሸረ ያለው ማለት ነው። ፓስተር ቢኒ የሚጨምረው ነገር ያለ ይመስለኛል።
ከአዲስ ኪዳኑ ጋር ስናያይዘው የዛን ፋሲካ መጀመሪያ የምናገኘው ዮሐንስ ነው። መጥምቁ ዮሐንስን እናገኛለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን ይላል? ልክ ኢየሱስ ሲመጣ ሲያየው የነገርኳችሁ እኮ መጣ፣ ይህ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። እንዴት ከዘጸአት 12 ጋር እንደሚያገናኙ እዩት። በግ ነው። ልክ እንደዛኛው በግ ብሎ ይጠራዋል። ግን ይሄኛው ዝም ብሎ አይደለም፣ ጥቂት ህብረተሰብ አይደለም፣ የዓለምን ሁሉ ኃጢአት የሚያስወግድ ይጠራዋል። ብያችሁ አልነበር ወይ? ነግሬያችሁ ያልኳችሁ እኮ እርሱ ነው መጣ። ይሄ የሚመጣው normal በግ አይደለም፣ የዓለምን ሁሉ ኃጢአት የሚያስወግድ ነው። ኢሳይያስ 53፣ ኤርሚያስ 11 በሸላቶቹ ፊት ዝም ለመታረድ እንደሚነዳ አንድ በግ ይመጣል። ያ በግ የእግዚአብሔር የሆነ በግ ነው። እነዛ በግ አዘጋጁ ነው የተባሉት። እውነት ነው፣ የእግዚአብሔር ፋሲካ ነው። ያም ግን አዘጋጁ ነው ያሉት። ይሄኛው ግን የእግዚአብሔር ነው። ይሄኛው አዘጋጁ የተባሉት አይደለም። አዘጋጁ በግ እንከን አልባ ነውር አልባ ተብለው አዘጋጅተዋል። ከአዲስ ኪዳን ጋር the same በግ ነው፣ ግን የእግዚአብሔር ነው። ይሄ በግ ሰዊው የሚሰዋው አዘጋጁ ባለቤቱ እግዚአብሔር ነው። የእግዚአብሔር በግ መጣ። ምን ሊሰራ? የዓለምን ሁሉ ኃጢአት ሊያስወግድ። በቴሌቪዥን የሚያዩ፣ በተለያየ ሚዲያ የሚያዩ፣ ኃጢአተኛ ነኝ የሚሉ ሰዎች ሁሉ ከዘፍጥረት ጀምሮ እስከ በቃ ማንጠራው ኃጢአት የለም። የዓለምን ሁሉ የሚያስወግድ የእግዚአብሔር በግ። ያ በግ በሸላቶቹ በጠላቶቹ ፊት ለመታረድ ራሱን አሳልፎ የሚሰጥ ነው ይላል። ከዛ ኪዳን የሚለየው ደጋግሞ ኤርምያስ 31:31 ላይ ያ ኪዳን ነው። አዎ ኪዳን ነው፣ ለዘላለም የገባላቸው ኪዳን ነው። ግን ጉድለት ተገኘበት።
ማንጻት አልቻለም፣ መስራት አልቻለም፣ አቅም አጣ። የዓለምን ኃጢአት ማስወገድ አልቻለም። ስለዚህ አዲስ ኪዳን እገባለሁ፣ ኃጢአታቸውን መልሼ የማላስብበት። ያ ለተወሰነ ነው ከለላ የሆነው። ይሄኛው ግን ኃጢአታቸውን ፈጽሜ ፈጽሜ አላስብም፣ ልጆች የሚያደርግበት፣ ወደ ራሱ በደላቸውን ይቅር የሚልበት፣ የሚሸፍንበት ሳይሆን ይቅር የሚልበት ተገኘ። ዕብራውያን 8:7 ላይ ከግብፅ እንዳወጣኋችሁ አይነት ኪዳን አይደለም ያ አሮጌ ኪዳን፣ ይሄ ግን አዲስ ነው። የፊተኛውን አሮጌውን ኪዳን እርሱት ብሎ አዲስ ኪዳን የሚገባበት አዲስ ስርዓት የከተተን ቦታ ነው። ጥላው ላይ እንድንቀር አልፈለገም እግዚአብሔር። አዲስ በግ፣ አዲስ ንጹሕ በግ፣ ነውር አልባ በግ ራሱ ይዞልን መጣ። ታውቂያለሽ፣ እነሱ በፈርዖን ስር ነበሩ። እኛ ደግሞ በኤፌሶን 2 መሰረት በአለቆች ስር ነበር፣ ባር ነበር፣ በጨለማ ነበር፣ ተይዘን ነበር። ሁሉ ኃጢአት ሰርቷል ይላል ሮሜ 3 ላይ። የእግዚአብሔር ክብር ሁሉ በጨለማ ስር ነበር፣ በአለቆች ፈቃድ ስር ነበር፣ ባሪያ ነበር። ከነሱ የባሰ ባሪያ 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 ነበር። ግን በበደላችንና በኃጢአታችን ሙታን ሳለን ከልጁ ጋር አስነሳን ይላል እና አዲስ ስርዓት አመጣልን። ብርቅ የሆነ ስርዓት አመጣልን። የማይሻር ስርዓት አመጣልን። የሚቀር ስርዓት አለ። እነሱ በራሳቸው በግ ሲድኑ፣ እኛ ግን እግዚአብሔር ባዘጋጀው በግ ዳንን። ትዝ ይልሻል አብርሃም ልጁን ሊሰዋ ሲል እግዚአብሔር በግ እንዳዘጋጀለት ልክ እንደዛው ለእኛ እግዚአብሔር አዘጋጀው። ያዘጋጀው ግን የራሱን ልጅ ነው። እንከን አልባ፣ ነውር አልባ። ደጋግሞ ስለ ፋሲካ ስናነሳ አንደኛ ጴጥሮስን ማንሳታችን አይቀርም። 1:18 እና 19 ነውርና እንከን የሌለበት የበግ ደም ይላል። ስለ ኢየሱስ ሲያወራ ነውር እንከን የሌለበት፣ እነሱንም ያዘዛቸው ነውርና እንከን እንካችሁ አለ ኢየሱስ። ይህ ስለ እናንተ የሚፈሰው ደሜ ነው። ልክ እንደ በጉ ምሽት ቀኑ ተመሳሳይ ነው። ያው ቀን ነው ፓስተር፣ ያው ቀን እነሱ በግ የሚያርዱበት ምሽት ላይ እሱ ኢየሱስ በዛው ቀን በዛው ምሽት ቂጣውን ቆርሶ እንኩ፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው አለ። The same ቀን ታሪክ አጋጣሚ አይደለም። ኢየሱስ ተዘጋጅቶ የመጣው በዛው ምሽት ነው። በጉን በሚያርዱበት ምሽት፣ ቂጣውን በሚበሉበት በወጡበት በዛው ምሽት ከብዙ ዓመታት በኋላ ኢየሱስ ራሱን ሊሰጥ መጣ። ምንድን ነው የገባኝ? እግዚአብሔር ለምህረቱ ከልካይ የለው። ምህረት ለማድረግ ለነዛ ምህረት ለማድረግ ማን ነው እግዚአብሔር እኮ ያሉ ናቸው። ማን ነው የሚያድነን? ስሙን እንኳን ረስተውታል። ግን እግዚአብሔር ለማዳን ምንም ሊከለክል ፈርዖን ሊከለክለው አልቻለም። የእነሱ አለማወቅ ሊከለክል ኢየሱስ ሲመጣ ኢየሱስን ሲሰዋው ለምህረቱ መጨረሻ የለውም፣ ከልካይ የለውም። ከባርነት ወደ ልጅነት፣ ከሰይጣን መንግስት ወደ እግዚአብሔር መንግስት ያፈለሰን ስርዓት ነው የአዲስ ኪዳኑ። አዲስ ኪዳን ስንል የሆነ ስርዓት ብቻ አይደለም፣ የዘላለም ኪዳን፣ ልጅ የሆንበት ኪዳን፣ መታሰቢያ ብቻ አይደለም። መታሰቢያ አንድን ነገር ለማሰብ ነው የምንጠቀምበት። ይሄ መታሰቢያ አይደለም። ይሄ ደሙ ለዘላለም የሚቀጥል ነው። ልጅነታችን ለዘላለም ለዘላለም የምናስበው ስርዓት ነው። ለነሱ ለዘላለም ብሏቸው ነበር፣ ግን መሀል ላይ fail አደረገ። አዲስ በኢየሱስ ደም በኢየሱስ አዲስ ስርዓት አገባና ስለ ፋሲካ፣ ስለ አዲሱ ፋሲካ፣ ስለ ኪዳኑ ፋሲካ፣ ስለ ኢየሱስ ፋሲካ ሳስብ እስራኤል ብቻ አይድንም እላለሁ። እኛም ድነናል፣ እኛም አምልጠናል ብዬ አስባለሁ። ከስንትና ስንት ባርነት ውስጥ ጎትቶ አወጣን። የኛ አይታሰብም፣ የኛ የኢየሱስ ደም ካልመጣ አይታሰብም። እና እቺ ቀን ተመልካቾች አሁን እያዩ ያሉ እየሰሙ ያሉ normal ቀን አይደለም። እንዳልሽው ቅድም የምግብ ባህል አይደለም። የሆነ ስርዓት በአመት የምናከብረው አይደለም። ኢየሱስ ከስንትና ስንት ነገር ውስጥ በደሙ ያወጣን ባህል ነው። እና ስለዚህ ባህል ሳስብ ደስ ይለኛል ፓስተር። እና አዲስ ኪዳኑ ባህል በጣም አስደናቂ ነው ለእኔ።
እጅግ በጣም አስደናቂ ነው። እንግዶቻችን የምትጨምሩት ሀሳብ ካለ መጨመር ይቻላል።
እኔ አሁን ፓስተር ቢንያም ሲናገር በጣም ደስ የሚል አገላለጹ ደስ ይላል። ፋሲካ በአዲስ ኪዳን ምንድን ነው ስንል ራሱ አካሉ የተገለጠበት ነው። ያኔ በብሉይ ኪዳን ሰዓት የዘላለም ስርዓት ተብሎ የተባለው ስርዓት ራሱ በአካል ማንነቱን የገለጠበት እኛን ሆኖ የተገለጠበት።
ምን ይላል ቃል ልስጥ፣ ፋሲካችን ክርስቶስ ታርዷል።
ራሱ አካሉ የተገለጠበት፣ ማንነቱ የተገለጠበት። እንዲህ ጴጥሮስ እኮ አለው፣ ያየነውን፣ የሰማውን፣ የዳሰስነውን፣ ዳሰው አይተው ሰምተው ምናምን የተናገሩት ያንን ክርስቶስ የመጣበት ስርዓት ነው። እንደውም አዲስ ኪዳን ሶስቱ የኪዳን መጽሐፎች፣ ሶስቱ መጽሐፋት ማቴዎስ፣ ሉቃስና ማርቆስ ሰውኛ አያያዞችን የኢየሱስን ውልደት ይናገራል። ከኢየሱስ ከዳዊት ዘር እንደመጣ ውልደት ይናገራል። ዮሐንስ ግን ቅድም እንደተናገረው ከዘላለም ስርዓት ነው የጀመረው። በመጀመሪያ ከሚለው ከመጀመሪያ በፊት ከነበረው ቃል ነበረ አለ። ቃልም እሱም እግዚአብሔር ነበረ ብሎ ነው የሚጀምረውና ራሱ አካሉ ነው የተገለጠው። አካሉ ነው የመጣው። ምን ሊያደርግ መጣ ነው? አሁን በአካል ምን ሊያደርግ መጣ ነው? ልክ በብሉይ ኪዳን ላይ በአካል እዛ ሲሰራ እንደነበረው ሰዎችን ሊያስለቅቅ፣ ነፃ ሊያወጣ፣ ሰዎችን ከስር ሊፈታ፣ አሁን በዚህ ዘመን ያሉትን፣ አሁን በዚህ ዘመን መውጣት ያቃታቸውን ሰዎች ሊያስለቅቅ ነው የመጣው። አሁን የመጣው በአካል ነው የመጣው። በአካል በማንነቱ ነው የተገኘው። ማንነቱ ነው የተገኘው። እንደው በጣም ደስ የሚል አንድ ሁልጊዜ ነፍሴን የምትይዘኝ ክፍል አለ። ዮሐንስ 4 ላይ ያለች ያቺ ሴት በጣም የሚገርመው ኢየሱስን እንዴት አድርጋ እንደምትገልጠው፣ ትፈልገው የነበረ፣ አካሉን ፊት ለፊት ታይ የነበረ፣ ምትጠማ፣ ሁልጊዜ ዘወትር ወደዛ ቦታ የምትሄድ ሴት እኮ ነች። ደጋግማ ደጋግማ ኢየሱስን ለማግኘት ያላረገችው ያልቆፈረችው ነገር የለም። እንደውም ምን አድርጋለች? አምስት ባሎች እስክትፈታ ድረስ ባል ይላታል። ምክንያቱም የእግዚአብሔር ቃል ባል የሚለው ምንድን ነው? ኢሳይያስ ላይ እንደሚናገር ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ይባላል። ይሄኛውን ባሏን እስክታገኝ፣ እውነተኛውን ባሏን እስክታገኝ ድረስ የማትቆም፣ የማታቋርጥ፣ የምትለፋ ነች። ግን ስድስተኛውን ማለፍ አልቻለችም። የፋሲካ በዓል ትልቁ የበዓሉ ትልቁ እንትን ምንድን ነው? ሰዎች ወደ እረፍት የሚገቡበት፣ ሰዎች ወደሚቀጥለው ምዕራፍ የሚሻገሩበት፣ ሰዎች ካቃታቸው ከቆሙበት ተስፋ ከቆረጡበት ነገር የሚያመልጡበት መንገድ ነው። እሱ ነው በአካል የተገኘው። እሱ ነው። ዛሬ እኮ ለሰዎች ክርስቶስ ኢየሱስ አዳኝ ነው ስንል እኮ ይሄንን በአካል ተገልጦ ያለውን ክርስቶስ ነው። ሃይማኖት አይደለም የምንሰብካቸው፣ ሕይወታቸው እንዲቀጥል፣ ሕይወታቸው ወደሚቀጥለው ምዕራፍ እንዲሻገር፣ የሚቀጥለው ያልታየ ነገር እንዲያዩ፣ ከዚህ በፊት ያልሰሙትን ነገር እንዲሰሙ፣ የተደበቀ ሚስጥር እንዲያዩ፣ እግዚአብሔር ለዓለም ያዘጋጀውን ሁሉ ነገር በእጃቸው እንዲገባ የመጣ ነው። በቃ የአዲስ ኪዳኑ በግ እሱ ነው። ዛሬ በጣም አብዝተን አብዝተን ሰዎች
ፓስተሪ እንዲያው ትቀጥለዋል። እንትንስ እንትን አልታየህም? እዚህ ጋር አዲስ ምህረት፣ አዲስ ዓመት፣ ኢየሱስ ከሞት ከተነሳ በኋላ፣ ከተወለደ በኋላ፣ ኢየሱስ ከመጣ በኋላ እኮ የተጀመረ ነው። እስቲ ቀጥል በእናትህ።
በትክክል እቺ ሴት ይሄን ያደረገችው ምንድን ነው? እየፈታች እየፈታች መጣች። ልክ ኢየሱስ መጣና ልክ ቅድም ፓስተር እንዳለው ሲመጣ እኮ አይቶት ነው ያልኳችሁ አለ እኮ። በቃ ለዓለም ሁሉ ሲያስተዋውቀው፣ እዛ አካባቢ ለነበሩት ሁሉ ሲያስተዋውቀው፣ ያልኳችሁ እሱ እኔ ጫማውን ልፈታ የማልችል እሱ ከኔ ይበልጣል ያልኳችሁ፣ እኔ በውሃ አጠምቃችኋለሁ ንስሐን ታረጋላችሁ፣ እሱ ግን በእሳት ያጠምቃችኋል። የሚፈታ ማለት ነው። በእሳት ማጥመቅ ማለት እኮ bondage አለ፣ የታሰረበት ሰው bondage አለ። ዛሬ ምድር የታሰረችበት ትልልቅ ልትወጣበት የማትችል እጅግ ኃይለኛ በብረት የተጠጠፈነገ ነገር አለ። ከሱ ሊፈታ የሚችል ኢየሱስ ብቻ ነው። ከሱ ነፃ ሊያወጣ የሚችል ኢየሱስ ብቻ ነው። ያለ ኢየሱስ ማንም ሰው ከዚህ ነገር መላቀቅ አይችልም። እቺ ሴት መጣች መጣች መጣችና አምስቱን መጽሐፍ ቅዱስ አዋቂዎች የሚናገሩት አለ። በምድር ላይ ሰዎች አምስት energy ሊፈቱ ይችላሉ። አምስት energy፣ ትልልቅ energy ዎችን ሊፈቱ፣ ስድስተኛውን ግን መሞከር አይችሉም። ሊሞክሩትም አይችሉም፣ አይችሉትም። ምክንያቱም በመንፈስ ነው የሚሆነው። በመንፈስ ያለውን ይሄ የሚፈታው የሚያስወግደው ከፊት ለፊታችን ያለውን ግድግዳ ሊያፈርስ የሚችል እሱ ነው። እንዲህ እኮ አለ ኤፌሶን ላይ ሲናገር የጥልን ግድግዳ አለ። ሁለቱን የጥል ግድግዳ በራሱ እኮ ነው፣ በራሱ በማንነቱ በዚህ በመጣው አካሉ አስታረቀ፣ ያዋሃደ፣ አንድ ያደረገ፣ ከዚህ በፊት ከዚህ በኋላ ግንኙነቱ ቀጥል ብሎ ተናግሮ የሄደ ያሸነፈ አንድ እሱ ኢየሱስ ብቻ ነው። በቃ የምንናገረውም የምንመሰክረውም በዚህ የፋሲካ ቀን ይሄንን ነው። በዚህ ምድር ላይ ትልልቅ አዋቂዎች፣ ትልልቅ ጠቢባን፣ ትልልቅ ባለስልጣን፣ ትልልቅ ጉልበት ያላቸው ትልልቅ ሰዎች ሊኖሩ ይችላሉ። ነገር ግን ሰው መፍታት የሚችለው አምስቱን ነው። ስድስተኛው መፍታት አይችልም። ስድስተኛው መፍታት የሚችል፣ ከእስሩ ሊያላቅቀው የሚችል፣ ወደሚቀጥለው ምዕራፍ ሊከተው የሚችለው ኢየሱስ ብቻ ነው። በመስቀል ላይ የሞተው ይኸውላችሁ ምልክት ያለው እኮ ለዚህ ነው። ያኔ በብሉይ ኪዳን ላይ ከበጉ ታርዶ ምልክት የተደረገበት፣ ምልክት ማለት ዘፍጥረት 1:14 ላይ ምን ማለት መሰላችሁ? ዓመታት፣ ወራት፣ ቀናትን እንዲቀጥሉ የሚያደርግ ማለት ነው። እንደ ምልክት በቤታቸው ላይ የተደረገው እኮ እንዲቀጥሉ፣ በሞት እንዳይወሰዱ፣ እዛ ጋር እንዳይቆሙ፣ ነገሩ እንዲያልፍ ነው። ስለዚህ ኢየሱስ ዛሬም ፋሲካችን ኢየሱስ የታረደው ኢየሱስ ለአንድ ነገር ነው፣ ሰዎች እንዲቀጥሉ፣ ሰዎች ወደሚቀጥለው ምዕራፍ እንዲሻገሩ። ዛሬ የኛ ምዕራፍ እኮ አይደለም። ምዕራፍ ሌላ ምዕራፍ አለን። ገና የምንገልጠው ምዕራፍ አለ። ገና የሚታይ ምዕራፍ አለ። ገና ምድራችን የሚገለጥላት ብዙ ምዕራፍ አለ። ገና በዓለም ያልተገለጡ ብዙ ሚስጥሮች አሉ። የተደበቁ ሚስጥሮች አሉ። ከምድር ውስጥ የሚወጡ፣ ከከርሰ ምድር ውስጥ የሚወጡ ትልልቅ ያልተገለጡ እውቀቶች አሉ። እነዚህን እውቀቶች መግፋት የሚችል ኢየሱስ ብቻ ነው። እሱ የውላችሁ በሰማይም በምድርም ከምድርም በታች ስሙ ኃያል ነው። መፍታት ይችላል። ነፃ ማውጣት ይችላል። የምንሰብከው ኢየሱስ ይህንን ነው። የምንናገረው ኢየሱስ ይህን ነው። በፋሲካ ቀን ከምግብ ያለፈ፣ ከበዓል ባለፈ ይሄን የሚንቀሳቀስ የውላችሁ ዘፍጥረት የመጨረሻው አምስተኛው ስድስተኛው ቀን ላይ የሆነው ነገር አንድ ነው። እዛ ላይ የቆመ አንድ አለ። ስድስተኛው ቀን ተንቀሳቃሽ ይለዋል። የሚንቀሳቀስን ነገር የያዘ ምድር ላይ መጥቶ የሚንቀሳቀስን ነገር እኮ ያዛል። ምድር እንዳትንቀሳቀስ የያዛት አለ። ምድር እንዳትንቀሳቀስ እንዳትሄድ፣ ፍጥረት እንዳይንቀሳቀስ እንዳይሄድ፣ ወደሚቀጥለው መንገዱ እንዳይጓዝ ያቆማል። እሱን ማሸነፍ የሚችል ኢየሱስ ብቻ ነው። ኢየሱስ ባይመጣ የሰው ፍጥረት ምን ይሆን ነበረ? ኢየሱስ በመምጣቱ በመስቀል ላይ በመሞቱ ያን ሁሉ ነገር አልፈን ዛሬ ለሕዝቦች እንናገራለን። ኢትዮጵያ ትቀጥላለች፣ ምድራችን ትቀጥላለች፣ ህዝቡ ይቀጥላል፣ አዲስ ነገር ይሆናል።
አሜን።
ተነስቷል፣ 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 ሞትን አሸንፏል። ተነስቷል፣ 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 ሞትን አሸንፏል። ተነስቷል፣ ተነስቷል።
እኔ በጣም እየደነቀኝ ነው። የሚገርም ሀሳብ ነው እየተነሳ ያለው። በጣም ከገረመኝ ነገር ውስጥ ምን መሰላችሁ? ይሄ ፋሲካ የኢየሱስን መታረድ ስናስብ ኢየሱስ ለሰው ልጆች ያለውን value፣ እግዚአብሔር ለሰው ልጆች ያለውን ዋጋ ያየንበት ነገር ነው። ለምን ለመላእክት አልታረደም? ለመላእክት ደም አልፈሰሰም። ለኪሩቤል ደም አልፈሰሰም። ለሌሎች ፍጥረታት ደም አልፈሰሰም። ይሄ ዋጋ የተከፈለው ለሰው ልጅና ለሰው ልጅ ብቻ። እጅግ በጣም ውስጤ እየተደነቀበት ያለው ሚስጥር። ስለዚህ ይሄንን እየተከታተለ ያለ ሁሉ እግዚአብሔር ልብ ውስጥ ያለውን ዋጋ ሊያስብ ይገባል። ማንም ቦታ ባይሰጠው፣ ማንም ቢንቀው፣ ማንም በዙሪያው ያለው ነገር ዋጋ እንደሌለው የሚነግረው እንኳን ቢሆን በዚህ ሰዓት ላይ የኢየሱስን መምጣት፣ የኢየሱስን ሰው ሆኖ መጥቶ መታረድ፣ መገረፍ፣ መሞትና መነሳት ሲያስብ ሰው በዚህ ሰዓት ላይ ማሰብ ያለበት ነገር ቢኖር እግዚአብሔር ለሰው ልጅ ያለው ዋጋ፣ እግዚአብሔር ለሰው ልጅ እጅግ በጣም ትልቅ ዋጋ ነው ያለው። ትልቅ ዋጋ እንዳለው ያየንበት ትልቁ ነገር ራሱ ነው መጥቶ መድኃኒት የሆነው፣ ራሱ ነው መጥቶ ደሙን ያፈሰሰው፣ ራሱ ነው መጥቶ ዋጋ የከፈለው። በጣም ፊልጵስዩስ መጽሐፍ ምዕራፍ 2 ላይ የሚናገረውን ሀሳብ ሳስበው ሁሌ ያስደንቀኛል። አምላክ የነበረ የአምላክነት መልኩን ትቶ በሰው ልክ እግዚአብሔር በሰው ልክ ወርዶ፣ እግዚአብሔር በሰው ደረጃ ወርዶ ማለት ነው። ሰው የተፈተነውን ሁሉ ፈተና ተፈትኖ፣ ሰው የወረደበትን ውርደት ወርዶ፣ ሰው የተገረፈውን ግርፋት ተገርፎ፣ በሰው ልክ ወርዶ የሰው ልጆችን ሁሉ pain የቀመሰበት፣ የሰው ልጆችን ሁሉ ሕመም የቀመሰበት። እንደ እግዚአብሔር የሰውን ሕመም የሚረዳ የለም። እንደ እግዚአብሔር የሰው ያለፈበትን መከራ ሊረዳ የሚችል የለም። የወረደበት በሰው ልክ የወረደበት ሚስጥር በጣም የሚገርመኝ sense ለማድረግ ነው። ሰው ምን እንደቀመሰ፣ ሰው በኃጢአት ሲወድቅ ምን ውስጥ እንዳለፈ፣ ምን አይነት ህመም እንደተሰማው እያንዳንዱን ነገር በሰው ልክ ወርዶ እግዚአብሔር sense ያደረገበት እና ይህንን እየተመለከቱ ላሉ ሁሉ እግዚአብሔር ልብ ውስጥ ዋጋ አላችሁ። እግዚአብሔር ይህንን ዋጋ የከፈለው ለሰው ብቻ ነው። ለሰው ያለውን ዋጋ ለማሳየት የከፈለበት ታላቅ ሚስጥር ነው እና ይህንን ሳስብ ልቤ በጣም ይቃጠላል። ይህንን ሳስብ ልቤ በጣም ይነዳል። እግዚአብሔር ጋር ዋጋ አለን። ዋጋችን ደግሞ በገንዘብ አይለካም። ዋጋችን በማግኘትና በማጣት አይለካም። የሰው ዋጋ ልኩ ምንድን ነው? የሰው ዋጋ ልኩ ገንዘብ አይደለም፣ አልማዝ አይደለም፣ diamond አይደለም። እዚህ ዓለም ላይ ሰው በልቡ ከፍ አድርጎ የያዘው ነገር ሁሉ የእሱን ዋጋ አይተምነው። የሰው ዋጋ የተተመነው በኢየሱስ የደም ልክ ነው። ከኢየሱስ ደም በቀር ውድ ዋጋ ያለው ነገር እዚህ ዓለም ላይ የለም እና ይሄንን እያሰብኩኝ ውስጤ በጣም ተደነቀ።
ፓስተርዬ እንደው መሀል ላይ በጣም ልቀበልሽና ለተመልካቾቻችንም ይህንን ፕሮግራም ለሚመለከቱትም እንደው ሕይወት እንዲሆንላቸው ኢየሱስ እንደሚወዳቸው፣ ምን ያህል ሰውን እንደሚወድ፣ ሰውን ምን ያህል ኢየሱስ እንደሚወድ፣ የሰውን ነገር ራሱን አሳልፎ ክብሩን ትቶ መጥቶ በመስቀል ላይ ተዋርዶ ሲሞት የሚነግረን አንድ ነገር አለ። ኢየሱስ ሰውን ይወዳል። ዛሬ ኢየሱስ ለብዙዎች የምናገረው ኢየሱስ ይወዳችኋል። ኢየሱስ ካላችሁበት መሄድ ካቃታችሁ፣ እንደ ግንብ ከቆመባችሁ፣ ከታሰራችሁበት ከየትኛውም ነገር ነፃ ያወጣችኋል። ምክንያቱም ስለሚወዳቸው። የሚወዳቸው ፍቅር ሰውኛ ፍቅር አይደለም፣ መለኮታዊ እውነተኛ ፍቅር ነው። በዚህ ምድር ላይ ማንም ሰው ሊሰራው የማይችል፣ ማንም ሰው ዋጋ ሊተምንለት የማይችል፣ እናት እንኳን የወለደችውን ልጅ ትረሳለች። እኔ ግን አለ አልረሳሽም፣ አይረሳም። እያንዳንዳችሁ በየቤታችሁ ይህንን ፕሮግራም በዚህ በዓል ሆናችሁ የምትካፈሉ እየሰማችሁ ያላችሁ ሁሉ ኢየሱስ ይሄን ዋጋ ከፍሎላችኋል። ኢየሱስ ማለት ይሄ ነው፣ የሚወዳችሁ ነጋችሁን መልካም ለማድረግ ለእናንተ ሲል በመስቀል ላይ የሞተ አምላክ ነው። አሜን።
እጅግ በጣም ይደንቃል። ሌላው ምንድን ነው? እግዚአብሔር ሰውን የሚያሰብበት መንገድ ዕብራውያን 2 ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ይሄ ማለት እግዚአብሔር ሰውን ያሰበበት፣ እግዚአብሔር ሰውን የጎበኘበት። ፓስተር ሲናገር በጣም ይደንቀኝ ነበረ። እናት እንኳን የወለደችውን ልጇ ትረሳ ይሆናል። በሰው ተረስቶ ሊሆን ይችላል። አንድ ሰው በወለደችው በእናቱ ተረስቶ ሊሆን ይችላል። በአባቱ ተረስቶ ሊሆን ይችላል። አንድ ሰው በዙሪያው ወዳጄ ብሎ በያዛቸው ነገሮች ተረስቶ ሊሆን ይችላል። ፋሲካና ትንሣኤን ግን ሲያስብ እግዚአብሔር እንዳስታወሰው፣ እግዚአብሔር ሊረሳው እንደማይችል ማሰብ አለበት። እግዚአብሔር ሰውን አልረሳም። እግዚአብሔር ሰውን አስታውሷል። እግዚአብሔር ሰውን ጎብኝቷል። ስለዚህ አሁን ረስቶኛል እኔን የሚል ጥያቄ ውስጥ ያለ ሰው ሊኖር ይችላል። በዚህ በዓሉን እያከበረ ሌላው ሰው ሲመገብ፣ ሌላው ሰው ሲለብስ፣ ሌላው ሰው ወጥቶ enjoy ሲያደርግ በዚህ ቀን ላይ ደግሞ ኩርምት ብሎ ማለት ነው እኔን ረስቶኛል እግዚአብሔር፣ በዙሪያው ከደረሰው መከራ ተነስቶ ከሚያልፍበት challenge ተነስቶ እግዚአብሔር እንደረሳው የሚያስብ ሰው በዚህ ቀን ሊኖር ይችላል። ለዚህ ሰው እኔ የምስራች አለኝ፣ እግዚአብሔር አስታውሶታል። ፋሲካ ትንሣኤ የሚባለው የምንበላበት፣ የምንጠጣበት፣ የምንለብስበት ጉዳይ ሳይሆን እግዚአብሔር ሰውን እንዳስታወሰ የምናስብበት የምናስታውስበት ትልቅ ሚስጥር ነው ማለት ነው። እግዚአብሔር ሰውን ምን ብሏል? አስታውሷል። ሊረሳ አይችልም። ማንንም ባለበት መከራ ሊተው አይችልም። ለዛ ነው ወርዶ የሰው ልጅ ቅድም እንደተነገረው ከጽኑ ባርነት ውስጥ በሚበልጥ ጽኑ እጁ፣ ከባርነቱ ጽናት ይልቅ የእሱ እጅ ጽናት ይበልጣል። ካለንበት የባርነት ጽናት ይልቅ፣ ካለንበት ከጸናው ችግር ይልቅ የእሱ እጅ ጽናት ይበልጣል። እኛን ያወጣበት የጽናቱ ብርታት ይበልጣል። በጣም አመሰግናለሁ። ጥሩ የምትናገሩት ነገር ካለ መጨመር ትችላለህ።
እግዚአብሔር ይመስገን። በጣም ደስ የሚል ነው። እንግዲህ አዲስ ኪዳን ላይ ቁመን ፋሲካን ስናስብ ትንሣኤ ነው፣ የክርስቶስ ስራ ነው የምናስበው። ምን ለመጨመር ፈልጌ መሰላችሁ? የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ላይ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ሁሉ ምን ለማለት ነው? እዚህ ላይ ሁሉ የአዲስ ኪዳኑ ፋሲካ ሁሉንም ሰው የሚያድን የተገለጠበት አዳኝ ሆኖ ኢየሱስ ዓለምን ሊያድን የተገለጠበት ነው። የብሉይ ኪዳኑን ፋሲካ ስናየው እስራኤል የኪዳን ሕዝብ ለማውጣት ከፈርዖን ግዛት ከባርነት ለማውጣት እግዚአብሔር የደነገገው ስርዓት ሲሆን የአዲስ ኪዳኑ ክርስቶስ ከላይ የመጣው ክርስቶስ ከላይ የሆነው ክርስቶስ አዳኝ የሆነው መለኮት የሆነው ጌታ የሆነው ክርስቶስ ሲመጣ የሰዎችን ሁሉ ኃጢአት የሚያነጻ ብቸኛ አዳኝ የዓለም ሁሉ መድኃኒት የሆነ መሆኑን የሚያሳይ ሁሉን የሚያድን፣ ስለዚህ የማይድን ማንም የሰው ልጅ የለም ማለት ነው። የሰው ልጅን የሚያድን ሌላም የለም ማለት ነው። አዳኝ ብቸኛ አዳኝ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት የመጣበት ይህንን አዳኝ ሁሉ ሰው ሊቀበለው የተገባ ሁሉ ሰው ሊያምነው የተገባ በእርሱ የዘላለምን ሕይወት ሊያገኝ የሚችል በእርሱ ከኃጢአት ይቅርታ ወደ ጽድቅ ወደ ዘላለም ሕይወት ከኩነኔ ወደ ጽድቅ የሚመጣበት ከሞት ወደ ሕይወት የሚሻገርበት ነፃ የሚወጣበት ማንም በክርስቶስ ቢሆን አዲስ ፍጥረት የሚሆንበት ኩነኔ የማይኖርበት ነፃ የሚሆንበት እና ለሁሉም የተሰጠ ነው። እኔ ምንድነው ማስበው እንኳንም አደረሳችሁ ሲል የዓለምን ያለ የሰው ልጅ የሚባለውን የሰው ልጅ አንዳንዱ እንትን ላይ ለምንድን ነው ከፍለን ክርስቲያኖች ብቻ ብለን ምንለው የሚል እንትን አለ። ክርስቶስ የሞተው ለዓለም ሁሉ አይደለም ወይ? ለዓለም ሁሉ አይደለም ወይ? ስለዚህ ለዓለም ሁሉ ይህንን የትንሣኤ በዓል ስናከብር እኔ እንኳን አደረሳችሁ ማለት እፈልጋለሁ። ለሁሉም ነዋ ትንሣኤ የሆነው ለሁሉም ነው። ክርስቶስን አምነን ስንቀበል የሆኑልን ነገሮች በጣም የሚያስደንቁ ነገሮች ናቸው። የኃጢአትን ይቅርታ በምን ይገኛል? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል ይላል። እስቲ ፈውስ ከምን ይገኛል? የክርስቶስ አይደል እንደ ፈዋሻችን አይደለ? ኢሳይያስ 53 ላይ እኮ ሲናገር ስለኛ የደቀቀው ይላል አይደል? የደህንነታችን ተግሳጽ በእርሱ ላይ ነበር፣ በሱ ቁስል እኛ ምን አልን? ተፈወስን ይላል። ፈውስ በሱ አይደለን? እሺ ትንሣኤ ሲያገኘ ነው በማን ነው? በክርስቶስ አይደል እንዴ? ይሄንን ለማን ነው የሆነው? ለጥቂት ሰዎች ነው አይደለም፣ ለሁሉም ነው። ለሁሉም ለሰው ልጆች ሁሉ በእግዚአብሔር መልክና አምሳል ለተፈጠሩ ወድቄያለሁ ለሚሉ በኃጢአት ነኝ ለሚሉ ጌታችን ኢየሱስ ክርስቶስ መጥቶ እንዲያውም ምንድነው ያላቸው ፈሪሳውያኖችን ከኃጢአተኞች ጋር ምናምን ሲሉ እኔ እኮ ኃጢአተኞችን ላጸድቅ ነው እንጂ የመጣው ጻድቃን ላጸድቅ አይደለም አለ። ጻድቃን ኖረውበት አይደለም፣ ግን ራሳቸውን ስላጸደቁ ነው። እነሱ ራሳቸውን አጽድቀዋል። እነዚህ ብሎ የሚላቸው ሕጉ የከለከላቸው በተለያየ በቆዳቸው ላይ ባለ በአካላቸው ላይ በፈሳሽ ባለ ወደ መቅደስ የማይገቡ በቃ የመቅደሱን ስርዓት ማያገኛቸው ኃጢአተኛ ተብለው የሚቆጠሩ በተለያየ በማመንዘር ጣዖት በማምለክ የተገለሉትን ኢየሱስ ክርስቶስ ሲመጣ ግን ወደ እነሱ ቤት ገባ፣ በላ፣ ጠጣ፣ አብሯቸው እንትን አለ። እንዲህ ኃጢአተኛ ሲሉት እነዛ ሰዎች ግን በክርስቶስ ኢየሱስ በማመን ጸደቁ ይላል። ስለዚህ ኃጢአተኞችን እኮ ጻድቃንን ላጸድቅ እኮ አልመጣሁም፣ እኔ ኃጢአተኞችን ላጸድቅ ነው። ስለዚህ ኢየሱስ የመጣው ኃጢአተኞችን ምን ሊል ነው? ሊያጸድቅ ነው። ስለዚህ በክርስቶስ ኢየሱስ ደም የማይነጻ ኃጢአት የለም። በእርሱ ጽድቅ፣ በእርሱ እውነት፣ በእርሱ ሕይወት የዘላለም ሕይወት አለ። ይህንን አግኝተናል። ሁሉም ሰው የዳነበት ነው። ፋሲካችን ክርስቶስ ታርዷል። ሁሉም ሰው ድኗል። ላመኑ ለተቀበሉ የእግዚአብሔር ልጆች መሆን ይችላል። ከዘላለም ሞት ወደ ዘላለም ሕይወት ይሻገራል እና ይሄ ደስ የሚል ለዚህ ነው መጨመር የፈለኩት።
በጣም እናመሰግናለን። በመጨረሻም ማንሳት የምትፈልጉት ሀሳብ ካለ ይቻላል።
ምናልባት አንድነታቸውንና ልዩነታቸውን ብናይ አሪፍ ነው እላለሁ። ምክንያቱም እነሱም በባርነት ስር ነበሩ፣ እኛም በባርነት ስር ነበርን። ያንን የምናደንቀው ይህንን ካላየን ነው። ያንን ፋሲካ የምናደንቀው ይህንን ስናይ እነሱ ነፍሳ ስጋቸውን አድነው ይሆናል ከጭቆና፣ ከስራ፣ ከመገደል። እኛ ግን ሁለንተናችን በክርስቶስ ድኗል። ይሄኛው ፋሲካ ነፍስ፣ መንፈስ፣ ስጋችንን አድኖታል። ያ ሊሻር የሚችል ስርዓት ነው። ይሄ ፈጽሞ ሊሻር የማይችል ስርዓት ውስጥ ነው እግዚአብሔር ያስገባል። እነሱ በግ አዘጋጅተው ነው ያመለጡት።
የእኛ ግን እግዚአብሔር በግ አዘጋጀልን እና የነሱ ጉዞ ወጥተው ወደ ከነአን ነው የሄዱት። ከነአን ነው የተቀበሩት። የእኛ መጨረሻችን ከነአን አይደለም፣ እዚህ ምድር አይደለም፣ ቀኝ ነው። ቅድም ሩት እንዳለችው የአብ ቀኝ ነው መጨረሻችን። ደሙ ያመጣልን አንዱ በረከት መጨረሻችንን አብ ቀኝ አድርጎታል። እውነት ነው፣ ፈርዖን በዝረራ ነው የተሸነፈው ባርኩኝ እስኪል ድረስ። ይሄኛውም ጠርቆ ከመንገድ አስወግዶታል። ኢየሱስ በመስቀል ላይ በዚህኛው ፋሲካ አሸንፎታል እና በዛም መታዘዝ ነው። ቅድም ፓስተር እንዳለው ይሄኛውም መታዘዝ ነው፣ በስሙ ነው። ምናልባት ተመልካቾቻችን ይህን ሁሉ በረከት በምን አገኛለሁ ካሉ በማመን ነው። ይህንን ኢየሱስ በፋሲካ የታረደልንን ለእኔ ነው ስንል መዳን ይቻላል። ያ የተወሰነ ጊዜ ነው። ይሄ ግን የዘላለም ማዳን ነው። ያም ፋሲካ ማለፍ መዳን ነው። ይህም ከሞት፣ ከዘላለም ጭንቀት፣ ከዘላለም ከሚባሉ ክፉ ነገሮች ሁሉ መዳን ነው። የሚገርመው ያ ፋሲካ መነሳታቸውን ያሳያል። ይሄኛው ፋሲካ ግን ከሱ ጋር ሞተን ከሱ ጋር መነሳታችንን ያሳያል። የእሱ መሞት ብቻ ሳይሆን የእኛም መሞት አለበት። የእሱ መነሳት ብቻ ሳይሆን የእኛም መነሳት አለበት። እኛን ያካተተ ጉዳይ ነው። እግዚአብሔር ቢሰራውም ኢየሱስ ቢፈጽመውም እኛ ውስጡ ነበር። ይዞን ሞተ፣ ይዞን ተነሳ፣ ይዞን ከበረ እና ፋሲካ መስዋዕት ያሳየናል። የሆነ መስዋዕት ኢየሱስ የከፈለውን ያሳየናል። ትንሣኤው ግን በጣም ልዩ ነው። የኢየሱስ ትንሣኤ ሁሉን ያሳየናልና ሳስበው የእነሱን ሳይ እደነቃለሁ፣ በጣም እደነቃለሁ። ይሄ ግን ደግሞ የእኛን የፋሲካ የትንሣኤን ሳይ ከመደነቅ ከአይምሮ ያልፋል። የእግዚአብሔርን የመጨረሻ ፍቅር ያየነው በዚህ ነው። የኢየሱስ ደም፣ እችን ብዬ ልጨርስ። የኢየሱስ ደም በምድር ብቻ አይደለም የሰራው። ዮሐንስ ራእይ ምዕራፍ 5 ላይ በእግዚአብሔር እጅ ላይ አንድ ሰባት ማህተብ ነው ምናምን የታተመበት የተዘጋ ፋይል አለ። ሽማግሌዎቹ መልአኩ ብርቱ መልአክ መጣ ይላል። ማንም ሊፈታው አልቻለም ይላል። አለቀስኩ ይላል። ከዛ እንደዚህ የሚል ቃል አለ፣ አይዞህ አታልቅስ ይለዋል። ማህተቡን የሚፈታ አለ። የታረደው በግ ይህንን ማህተብ ፈቶታል ይላል። አንድ ለዘላለም የታሸገ በእግዚአብሔር አብ እጅ ላይ ያለ ዝግ የሆነ በማህተብ በሰባት ማህተብ የተመታ፣ እንግዲህ እግዚአብሔር አብ እጅ ላይ ነው። ማንም ሊፈታው አይችልም። ማንም ሊቀርብ አይችልም። ብርቱ መልአክ ነው የመጣው። ብርታቱ ሊፈታለት አልቻለም። ከሽማግሌዎቹ አንዱ እያለቀሰ እያለ እንደዚህ አለው። ዮሐንስም እያለቀሰ እያለ እንደዚህ አለው፣ ማህተቡን ሊፈታ ችሎታል ካለ በኋላ በደሙ የሚል ቃል አለ። በደሙ ይህ ማህተብ ተፈቷል። በደሙ። ያኛው ደም ለዚህ ሞት ነው። ይሄኛው ግን ሰማይ የገባ ነው። በእግዚአብሔር ፊት ሰማያት የነጹበት ደም ነው። Normal ደም አይደለም። የጸደቅንበት ደም ሰማይ ገብቶ ማዕተብ የታረደው በግ ሰማይም ታርዷል ብቻ አይልም፣ ታርዶ ቆሟል ነው የሚለው። እና የኛ ትንሣኤ እኛ ያገኘነው ፋሲካ ዝም ብሎ እዚህ ምድር ላይ ብቻ ሳይሆን ሰማይ ድረስ የገባ ነው እላለሁ።
በጣም ይገርማል። ፓስተር ቢኒ እየተናገረ ምን ይመጣልኝ ነበር መሰላችሁ? አሁን እኛ አንታረድም። የሰው ልጅ ኃጢአት አርዶ ነበረ አይደል? ጭንቀት አርዶት ነበረ፣ ፍርሃት፣ ድንጋጤ። የሰው ልጅ ሊያርድ የሚመጣ የተለያየ ነገር በምድር ላይ ተፈራርቋል አይደል? የእኛን መታረድ በእኛ ምትክ ሆኖ የታረደልናል። ድጋሚ እንዳንታረድ አዎ ምትክ አለን። አዎ ለራሱ አይደለም ለኛ ነው መታረዱ፣ ለኛ ነው ማለት ነው። ስለዚህ የታረደ ስላለ ይህንን አስበን ይህንን ተቀብለን እያረዱን ካሉ ነገሮች ውስጥ አርነት መውጣት ይቻላል። ፍርሃት ሊያርደን አይችልም። ጭንቀት፣ ስጋት ሊያርደን አይችልም። ኃጢአት ሊያርደን አይችልም። የታረዳል ሁሌ ደሙ እየፈሰሰ የምናየው የታረዳል እና ይህንን እንዳስብ አደረገ። እኛ ሊያርዱ የነበሩ ነገሮች ሁሉ ናቸው እሱ ላይ ያረፉት አይደል? እና
እኛ ላይ እኛ ማድረግ የነበረብንን ሁሉ ኢየሱስ የተባለው በግ ላይ
ተደረገ። በቃ በእኛ ምትክ መታረድ የሚገባን እኛ ነበር። የሳትን እኛ ነበርን። መስመር የለቀቅን እኛ ነበርን። ከጽድቅ የወጣ ነው እኛ ነበርን። እግዚአብሔር ካስቀመጠልን የህይወት መስመር የተላለፍነው እኛ ነበርን። እና በጣም ቅድም ፓስተር ሩትም ፓስተር የሚጠቅሱት ሀሳቦች ውስጥ ነበር። ያን ሁሉ ምትክ ሆነ። በቃ ተተካ ተተካና ታረደ። እጅግ በጣም ይገርማል።
ኢየሱስን ስናስበው አሁን በዚህኛው ዘመን ላይ ቆመን ፋሲካ ዛሬ የምናከብረው ፋሲካ ላይ ቆመን ስናወራው ኢየሱስ እንዴት እናስበዋለን? ኢየሱስ የሰራውን ስራ እንዴት እናስበዋለን? የደሙን ዋጋ እንዴት እናስበዋለን? ደሙ ምንድን ነው የሰራው? አሁንስ እየሰራ ያለው ነገር ምንድን ነው? ለሰዎችስ የሚሰጠው ዋስትና guarantee ምንድን ነው ስንል ሁልጊዜ ኢየሱስ transition ነው። Transition ነው። ከአንድ ነገር ወደ አንድ ነገር መሸጋገር ነው። መሸጋገር የማይቻል፣ ሊቀጠል የማይችል፣ ሊታለፍ የማይችል ያንን ነገር በራሱ በደሙ፣ ደሙ የሰራው ይሄንን ነው። ደሙ የሰራው ምንድን ነው? አንድ ትልቅ ነገር system ን ነው እንዲቀጥል ያደረገው። ያኔ ተበላሽቶ የነበረውን፣ ሰይጣን ከሰው እጅ ስልጣን ወስዶት የነበረውን system፣ በፍጹም ሌላው ሰው ሊፈታው ሊነጥቀው የማይችለውን ያንን system መልሶ በደሙ ዋጋ፣ በደም፣ ደም እኮ ነው። ደም ካልተከፈለ ስርየት የለም። ደም ካልተከፈለ ማስመለስ የለም፣ ምርኮ የለም። ስለዚህ ያንን ነገር ነው የፈጸመው፣ ትልቅ ነገር የፈጸመው። ዛሬም በምድራችን ያለችበት፣ ህዝባችን ያለበት የተለያየ ነገር አትቀጥሉም፣ አትሄዱም የሚለን ነገር ቢኖር አንድ ነገር ዋስትና ይሆነናል። የኢየሱስ ክርስቶስ ደም ታርዷል። ስለዚህ መቀጠላችን አንድና አንድ ነው። የሚቀጥለውን ምዕራፍ ማየታችን አንድና አንድ ነው። ዛሬም ለምድራችን ለህዝባችን የምንናገረው ትልቅ የምስራች አለን። ምስራቹ ምንድነው? ኢየሱስ ክርስቶስ ታርዷል። ፋሲካችን ኢየሱስ ክርስቶስ ታርዷል። ስለዚህ መቀጠላችን ግድ ነው። አንቆምም። እዚህ ጋር ሊያስቆመን የሚፈልግ የትኛውም ነገር መሻገራችን አይቀርም። በማን ብንል በክርስቶስ ኢየሱስ ደም። የክርስቶስ ደም ሕይወትን የሚያስቀጥል ነው። የፈረሰውን ነገር ሁሉ፣ ፈርሶ ያለውን፣ እየተጠገነ ያለውን ነገር ገንብቶ ጨርሶ ወደሚቀጥለው ምዕራፍ የሚወስደን ነው። ስለዚህ ዋስትና አለን። በድፍረት የምንናገረው ይህንን ነው። ስለ ኢየሱስ ክርስቶስ፣ ስለ ትንሣኤ በዓል፣ ስለ ፋሲካ በዓላችን ስናወራ ዛሬም ለሰው ልጆች ሁሉ የምንነግረው ምንድን ነው? ሰዎች አትቆሙም፣ ትቀጥላላችሁ። ምክንያቱም የታረደላችሁ አለ። መጨረሻ ላይ የእግዚአብሔር ቃል እንዲህ ብሎ ኤፌሶን 3:7-20 ላይ ይናገራል። ከምዕራፍ 3 ጀምሮ ከቁጥር 7 እስከ 20 ድረስ ያለው ሀሳብ ምን እንደሚለው፣ እግዚአብሔር ሙላቱ፣ ሙላቱ ማለት ፍጻሜው፣ እግዚአብሔር ልንደርስበት ያልነውን፣ ልናይ ያልነውን ያንን ነገር በሱ ስፋቱ፣ ጥልቀቱ፣ ርዝመቱ ማንም ሊደርስበት የማይችል፣ ይሄ ይኸውላችሁ ሰው ሊደርስበት ሊሰራው አይችልም። ሌሎች መላእክት ሊሰሩት ሊደርሱበት አይችሉም። አንድ የሚሰራው ክርስቶስ ብቻ ነው። እሱን ነው ወደ ሙላቱ እንድንሻገር፣ ወደ ሙላቱ እንድንደርስ፣ ይሄንን የፈረሰውን ማንነታችን እንዲቀጥል ሊያደርግ እግዚአብሔር በእኛ ውስጥ ትልቅ ስራ ጀምሯል። በጣም ከሚገርመኝ አንድ ነገር የመጨረሻችን ልበልና፣ kingdom የሚባለው ወይ ደግሞ ይሄ እግዚአብሔር መንግስት የሚባለው በዚህ በማንኛው በዚህ በሰውኛ ማንነታችን ላይ የሚገለጠው ነገር ከትንሿ ከ single cell፣ እኔ ከእናቴ ማህፀን ስመጣ ከአባቴ single ዘር ነው የተገኘሁት። ዘሩ ተባዛና ሳይንስ ምን ይለናል? ወደ tissue ተቀየረ። Tissue ደግሞ ተቀየረና ወደ ኦርጋን ተቀየረ። ኦርጋን ደግሞ ወደ organization፣ ከዛ ደግሞ ቀጠለና ወደ system። አሁን ወደ function ለመግባት የግዴታ አምስተኛ ደረጃ ላይ ያለው system መስተካከል አለበት። System ኡን የተያዘው system ኡን የሚለውጥ ደግሞ አንድ ብቻ ነው፣ እሱም ክርስቶስ ነው። በቃ በሰው ልጆች ውስጥ ማንም ይሄንን system መለወጥ አይችልም። System ኡ መለወጥ የሚችለው ኢየሱስ ብቻ ነው። ወደ ሙላታችን ሊያደርሰን የሚችለው፣ የመጣንበትን የዘላለም ሀሳብ ሊያስፈጽመን የሚችለው፣ እግዚአብሔር በምድር ላይ በእያንዳንዳችን ላይ ሊፈጽመው ያለውን ዓላማ ሊፈጽም የሚችለው በክርስቶስ ኢየሱስ ደም ብቻ ነው። ስለዚህ ይሄ ፋሲካ ለእኛ ትልቅ በዓል ነው። ከበዓል ባለፈ ትልቅ ጉልበት ያለው በዓል ነው።
የሚገርም ነው። በጣም ፓስተር እየተናገረ ምን አስባለሁ መሰላችሁ? እዚህ ዓለም ላይ የንብረት ኢንሹራንስ አለ አይደል? መኪና ቢጎዳ ሰው ኢንሹራንስ ከገባ አለ። የመኪና፣ የቤት፣ የተለያየ። የነፍስ ኢንሹራንስ ግን የለም። ነፍስን መቀጠል የሚችል፣ ሕያው ማድረግ የሚችል ዋስትና እዚህ ዓለም ላይ የለም። ለዚህ ነው ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ዋጋ አለው? ነፍስን ማዳን የሚችል ዋስትና እዚህ ዓለም ላይ የለም። እና ይህን የኢየሱስ ክርስቶስ ትንሣኤ፣ ፋሲካው፣ ሞቱን ስንመለከት እግዚአብሔር ለሰው ልጆች ነፍስ ኢንሹራንስ የሰጠበት፣ ዋስትና የገባበትም ጭምር ነው። ሌላ የትኛውም ነገር ለነፍስ ዋስትና አይሆንም። ስለዚህ ዛሬ ኢንሹራንስ ግቡ እንላለን ማለት ነው። በዓሉን እያከበራችሁ ኢንሹራንስ ግቡ። የህይወት ዋስትና አለ፣ የህይወት ኢንሹራንስ አለ። ያም የኢየሱስ ክርስቶስ ደም ነው ማለት ነው። ስለዚህ ያው መሀል መሀል ላይ ብዙ እየተወያየን ስለነበረ የምጨምረው ምንም ነገር የለም። እጅግ በጣም ጠቃሚ፣ አስተማሪና መሰረታዊ የሆኑ ሀሳቦችን በዚህ ያሉ እንግዶቻችን አስተላልፈውልናል። በዓሉን እያከበራችሁ እንደዚህ አይነት ቁም ነገር አዘል እንዲሁም የምታከብሩበትን በዓል ሚስጥር ምን እንደሆነ፣ ውስጡ የያዘው ዓላማውን በዚህ መልኩ እየሰማችሁ ያላችሁ ተመልካቾቻችን ከኛ ጋር ስለነበራችሁ ቆይታ በጣም እናመሰግናለን። በድጋሚ መልካም በዓል እንዲሆን እየተናገርኩኝ በዚህ ያሉ እንግዶቻችን የእንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ። እንኳን አደረሳችሁ መልእክት።
አመሰግናለሁ። እግዚአብሔር ይመስገን በነበረን ጊዜ በጣም ደስ ብሎኛል። እንግዲህ እንኳን አደረሳችሁ ላለው ኢትዮጵያውያን ለሁሉም እንኳን አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይሄ በዓል የሰላም፣ የደስታ እንዲሆን፣ የህይወት እንዲሆን፣ የመብዛት እንዲሆን፣ መልካምን ነገር የምናይበት እንዲሆን እመኛለሁኝ። ሁላችሁም አገር ውስጥም ውጭ አገርም ሆናችሁ ይህንን የምትመለከቱ ሁሉ ዳግመኛ እንኳን አደረሳችሁ እላለሁ። የሕያው አካል ህብረት ዓለም አቀፍ ቤተክርስቲያን ቅዱሳኖችም እንኳን አደረሳችሁ። አመሰግናለሁ።
እንግዲህ ያው ብዙ ነው ወዳጆቻችን። ለቤተሰቦቼ፣ ለባለቤቴና ለልጆቼ እንኳን አደረሰሽ ማለት እፈልጋለሁ። ምክንያቱም ይሄ ፋሲካ በዓል፣ የትንሳኤ በዓል ልዩ ነው። በቤተ ክርስቲያናችን ውስጥ ላሉ አገልጋዮች፣ ምእመናን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም በቅርብ በሩቅ የምንተዋወቅ ለሁላችሁም በአንድ ላይ እንኳን የትንሳኤ በዓል ይሁንላችሁ ለማለት እፈልጋለሁ። አመሰግናለሁ።
ለመላው የኢትዮጵያ ሕዝብ፣ ይህን ፕሮግራም ለምትከታተሉ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። በሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ለምታገለግሉ አገልጋዮች እንዲሁም ምእመናን በሙሉ እንኳን ለዚህ ለፋሲካ በዓል በሰላም አደረሳችሁ። ቀጥዬ ደግሞ ለቤተሰቦቼ፣ ለእናቴ፣ ለእህቶቼ፣ ለወንድሞቼ ሁሉ እንኳን አደረሳችሁ። በመጨረሻ ለባለቤቴ፣ ለልጆቼ እንኳን አደረሳችሁ፣ መልካም በዓል እላለሁ። በአጠቃላይ የሚቀጥለው ዘመናችን የምንቀጥልበት፣ ወደ አዲስ ምዕራፍ የምንሻገርበት፣ እግዚአብሔር ወዳየልን ስርዓት የምንገባበት ዘመን እንዲሆንልን ለመላው ኢትዮጵያ ይሄን እመኛለሁ። አመሰግናለሁ።
እሺ፣ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለሕያው ተስፋ ቸርች ቤተ ክርስቲያን በሙሉ፣ ለአገልጋዮችም ለምእመናኑም በዓሉ የሰላም፣ የጤና፣ የመሻገር፣ የትንሳኤ፣ በእውነት በህይወታችሁ የምትለማመዱበት፣ ማለፍ ካቃታችሁ ምዕራፍ የምታልፉበት፣ ከአሮጌው ምዕራፍ ወደ ተሻለው የክብር ህይወት የምትገቡበት እንዲሆን እመኛለሁ። ተባርካችኋል።
አክብራችሁን እዚህ ድረስ ስለተገኛችሁ፣ ስለሰጣችሁን መጽሐፍ ቅዱሳዊ መሰረት ያላቸው ሀሳቦች በጣም እናመሰግናለን። እኔም የእንኳን አደረሳችሁ መልእክት አለኝ ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ እንኳን ለትንሣኤ ክብረ በዓል በሰላም አደረሳችሁ እያልኩኝ፣ እንደዚሁም የሕያው ተስፋ የተአምራት አገልግሎት ቤተሰቦች በሙሉ እንኳን አደረሳችሁ ላለው ቀጥሎ ለተልእኮ ለትውልድ ዓለም አቀፍ አገልግሎት ቤተሰቦችና አገልጋዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም በስጋ ቤተሰቦቼ የሆናችሁ እንኳን አደረሳችሁ ላለው፣ በክርስቶስ ቤተሰቦቼ የሆናችሁ በሙሉ እንኳን ለዚህ ቀን በሰላም አደረሳችሁ እያልኩኝ እንግዲህ የነበረንን ቆይታ እንደዚህና እንደዛ እያልን ብዙ ቁም ነገሮችን ጨብጠን ብዙ መጽሐፍ ቅዱሳዊ መሰረት ያላቸውን ሀሳቦች ይዘን እዚህ ላይ ደርሰናል። ቀጣይ የበዓል ዝግጅቶችም ስላሉን እነዛን በፍቅር እንድትከታተሉ እየጋበዝኩኝ ዛሬ የነበረን ቆይታ እዚህ ጋር እናበቃለን። መልካም በዓል ይሁንላችሁ። የደስታ፣ የሰላም፣ የጤና ይሁንላችሁ እላለሁ። መልካም ጊዜ።
ተነስቷል፣